በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? በምሕረትና በቸርነት የጠበቀን ዛሬም እንደ ትላንቱ ሳይገባን ዕድሜ ለንስሐ የሰጠን በሕይወታችን ላይ ይችን አዲስ ቀን የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከትና ረድኤት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ትላንትና የጀመርነውን ትምህርት ክፍል ሁለቱን ዛሬ እንቀጥላለን። ርዕሳችን በመታገሳችሁም ነብሳችሁን ታገኛላችሁ ይላል። የሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ የተጻፈ ኃይለ ቃል ነው። ይህንን ቃል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ የተናገረው ኃይለ ቃል ነው። ኢየሱስ ክርስቶስ ይህንን ቃል ለጊዜው የተናገረው ለቅዱሳን ደቀ መዛሙርቱ ነው። በኋላ ደግሞ እስከ ዓለም መጨረሻ ለሚነሱ ለእግዚአብሔር ልጆች የተነገረ ቃል ነው። በመታገሳችሁ ነብሳችሁን ታገኛላችሁ የሚለውን ርዕስ ትላንት አንስተን ስለ ነብስ አይተናል። ነብሳችሁን ታገኛላችሁ። ሰው ትዕግስት በማጣቱ ነብሱን ሊያጣ እንደሚችል፣ ከእግዚአብሔር ክብር ከጽድቅ ሊለይ እንደሚችል ትላንት በሰፊው ተመልክተናል። በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢገዛ ነብሱን ቢያጣ ምን ይረባዋል ተብሎ የተጻፈውንም ቃል አንስተን ሰው ዓለምን ሁሉ ቢጨብጥ፣ በምድር ላይ ክብር ቢኖረው፣ በምድር ላይ ዝና ቢኖረው፣ በምድር ላይ ስልጣን ቢኖረው፣ በምድር ላይ ሀብት ቢኖረው፣ ገንዘብ ቢኖረው፣ ሁሉ ነገር ቢኖረውና ነብሱን ቢያጣ ሊረባው የሚችል ነገር እንደሌለ ተመልክተናል። ለዚህም ነው ወዳጆች ሆይ ነብስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ የሚለውን ኃይለ ቃል ወስደን ነብስን የሚዋጋ ነብስን ለሞት አሳልፎ የሚሰጥ ስጋዊ ነገር አለ። ከዛ መራቅ እንደሚገባ፣ ነብስን ለማትረፍ በዓለም ላይ የስጋን ፍላጎት የውስጥ ፍላጎታችንን መታገስ እንደሚገባ ተመልክተናል። ለምን ባንታገስ የስጋን ፈቃድ ባናሸንፍ ነብሳችንን ልናጣ እንደምንችል ነው ያየነው። ተመልከቱ የእግዚአብሔር ልጆች፣ ይሄንንም ስናነሳ ለምሳሌ የቅዱስ ጳውሎስ ደቀ መዝሙር ዴማስ የተባለው የራሱን የውስጥ ፍላጎቱን ማሸነፍ ስላቃተው፣ መታገስ ስላቃተው ተሰሎንቄ ገብቶ በዛው ጠፍቶ እንደቀረ አይተናል። ይሁዳም በውስጡ የነበረውን የገንዘብ ፍቅር ማሸነፍ ስላቃተው፣ መታገስ ስላቃተው ነፍሱን እንዳጣ፣ ከትልቁ የሐዋርያነት ክብር እንደተለየ፣ እግዚአብሔር ለሚበልጥ ጸጋና ክብር ጠርቶ ሳለ የሚጠፋውን ነገር በመፈለግ ያንን ፍላጎቱን መታገስ አቅቶት ከእግዚአብሔር ክብር እንደተለየ ነፍሱን እንዳጣ ተመልክተናል። ስለዚህ በመታገስ ውስጥ ነፍስን ማትረፍ ይቻላል። ትዕግስት በማጣት ውስጥ ደግሞ ነፍስን ማጣት እንዳለ ነው ኢየሱስ ክርስቶስ ያስተማረው። ስለዚህ በሰፊው ትላንትና ከአንድ ሰዓት በላይ ስለተማርን የክፍል አንዱን ትምህርት ክፍል ሁለቱን ለመረዳት ያልሰማችሁ ሰዎች በመታገሳችሁም ነፍሳችሁን ታገኛላችሁ የሚለውን ክፍል አንዱን ወደኋላ ሄዳችሁ መስማት ይኖርባችኋል፣ የትምህርቱ መንፈስ እንዲገባችሁ ማለት ነው። ዛሬ በቀጥታ ወደ ክፍል ሁለት እንሄዳለን። በክፍል ሁለት ትምህርታችን ያው ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ምንን ነው የምንታገሰው? በመታገስ ነፍስ ይገኛል ብለህናል። ምንን ነው የምንታገሰው የሚል ጥያቄ ደግሞ የሚያነሳ ሰው ሊኖር ይችላል። ምንን ነው የምንታገሰው? መታገስ ያለብን ምንን ነው የሚለውን ስናነሳ የመጀመሪያው የእግዚአብሔርን ቃል ለመስማት መታገስ ያስፈልጋል። ይሰማል? እግዚአብሔር ልጆች፣ በመታገሳችሁ ነፍሳችሁን ታገኛላችሁ ነው። የእግዚአብሔርን ቃል ለመማር መታገስ ያስፈልጋል። ሰው የእግዚአብሔርን ቃል ካልሰማ ሊድን አይችልም። ለምን? ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ነው የሚለው የእግዚአብሔር ቃል። ዛሬ በዓለማችን ላይ እጅግ በርካታ ሰዎች በሃይማኖት ነው ያለነው ብለው፣ በቤተ ክርስቲያን ውስጥ ነው ያለነው ብለው ግን የጠፉ ሰዎች አሉ። እዛ ሆነው እግዚአብሔር ቤት ውስጥ ሆነን የጠፋን ሰዎች አለን። ኦርቶዶክሳውያንን ብለን የጠፋን ሰዎች አለን። ክርስቲያኖች ነን ብለን ግን የጠፋን ሰዎች አለን። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ሰው ነፍሱን ከዘላለማዊ ሞት የሚጠብቀው የሚያድነው በመታገስ ነው። ምንን እንታገስ? የእግዚአብሔርን ቃል ለመስማት መታገስ ያስፈልጋል። ቃሉን ለመስማት መታገስ የዛሬው ነጥባችን ማለት ነው። ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ምንድን ነው የምንታገሰው? የእግዚአብሔርን ቃል ለመማር መታገስ ያስፈልጋል። ምን ማለት ነው? የእግዚአብሔርን ቃል ለመማር መታገስ? አንድ ሰዓት ሙሉ ቁጭ ብለው ፊልም ሲያዩ የማይሰለቻቸው ሰዎች፣ ቧልት፣ ፌዝ፣ የዚህን ዓለም ከንቱ ነገር 2 ሰዓት ቁጭ ብለው ሲሰሙ የማይሰለቻቸው ሰዎች፣ የእግዚአብሔር ቃል ሲነገር የማይታገሱ፣ እንደውም አንዳንዶቹ ለመስማት ፈቃደኞች የማይሆኑ የማይታገሱ አሉ። ስለዚህ ሰው የእግዚአብሔርን ቃል ካልሰማ ሕይወት ሊኖረው አይችልም። ቃሉን ካልሰማ የእውነትን መንገድ አያውቅም። ቃሉን ካልሰማ የስህተትን መንገድ ለይቶ አያውቅም። ጽድቁን ኃጢአት፣ ኃጢአቱን ጽድቅ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ነው የሚያደርገው የእግዚአብሔርን ቃል ሰው በትዕግስት ካልተማረ። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ስንል ሰው ነፍሱ ለዘላለም በሕይወት እንድትኖር በዚህ ዓለም በትዕግስት የእግዚአብሔርን ቃል ቁጭ ብሎ መስማት አለበት። የእግዚአብሔር ቃል ሲነገር 5 ደቂቃ ከሰማ በኋላ እኮ የሚቁነጠነጥ ሰው አለ፣ የማይታገስ ሰው፣ የሚረበሽ ሰው፣ አንዳንዴም ደግሞ መርጦ መስማት የሚፈልግ ሰው አለ። እሱ የሚፈልገውን ብቻ፣ እሱን የማይፈልገውን የማይመለከተውን ነገር ወይም ደግሞ እሱ የማይፈልገው ነገር እንዲነገርም የማይፈልግ አለ። ይሄንን ነው በዓለም ላይ ያየን ያለ ነው የእግዚአብሔር ልጆች። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ስንል የእግዚአብሔርን ቃል ለመስማት መታገስ ያስፈልጋል። እንታገስ፣ እንስማ። እውነቱን ከሐሰት፣ ሐሰቱን ከእውነት እንለይ። ጨለማውን ከብርሃን፣ ብርሃኑን ከጨለማ ለመለየት የእግዚአብሔርን ቃል በትዕግስት መስማት ያስፈልጋል። የእግዚአብሔር ቃል ምን እንደሚል ልንገራችሁ። እግዚአብሔር ኤርምያስን የእስራኤል ልጆች ቃሉን አልሰማ ባሉበት ዘመን ትንቢተ ኤርምያስ ምዕራፍ ማን ነው? ትንቢተ ኤርምያስን ሙሉውን ምዕራፍ ስንመለከት የእስራኤል ልጆች እግዚአብሔርን መስማት የተውበት ዘመን፣ ጀርባቸውን ለእግዚአብሔር ፊታቸውን ለኃጢአት የሰጡበት ዘመን፣ ጀርባቸውን ለእግዚአብሔር ፊታቸውን ለጣዖት የሰጡበት ዘመን ነው። ትንቢተ ኤርምያስን አጥኑ። ምንድን ነው የሚለው? እንደውም እግዚአብሔር ሚስት በነገር ባሏን እንደምታታልል አታልላችሁኝ ይላል። ሌላውን ቀን ጣዖት እያመለኩ፣ ሌላውን ቀን ድግምተኛ ጋር አስማተኛ ጋር እየሄዱ በሰንበት መባቻ ደግሞ እግዚአብሔርን ብለው ወደ መቅደሱ ይመጡ ነበር። ስለዚህ ሚስት በነገር ባሏን እንደምታታልል አታልላችሁኝ፣ ፊታችሁን ለጣዖት ጀርባችሁን ለኔ ሰጣችሁኝ ብሎ እግዚአብሔር በኤርምያስ በኩል የእስራኤልን ልጆች ወቅሷቸዋል። በሌላ ጊዜ በኤርምያስ በኩል ለእስራኤል ልጆች የተነገረውን እየለቀምን እያነሳን እንማማራለን። እግዚአብሔር እድሜ ይስጠን እንጂ። ስለዚህ በዚያ ዘመን እግዚአብሔር በነቢዩ በኤርምያስ በኩል ሕዝቡ ጥፋት እንዳይመጣበት ንስሐ እንዲገባ ወደሱ እንዲመለስ ቃሉን እንዲናገር እግዚአብሔር ኤርምያስን ተነስ፣ ለዚህ ሕዝብ ሂድና ተናገርልኝ አለው። ኤርምያስ ወደ ሕዝቡ ሄዶ የእግዚአብሔርን ቃል ለመናገር ፈቃደኛ አልነበረም። ለምንድን ነው ፈቃደኛ ያልሆነው? የሕዝቡ ልብ እንደ አልማዝ የጠነከረ ነው። ልቡ ደንዳና ነው። አንተ የምትናገረውን ቃልህን አይሰማም፣ ሄጄ ብናገር አይሰማኝም አለ። እግዚአብሔር ኤርምያስን በሆድ ሳለህ አውቅሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ፣ ቃሌን በአንደበትህ እሳት አደርጋለሁ፣ ግንባርህንም በፊታቸው እንዳልማዝ አጠነክርሃለሁ፣ እኔ ካንተ ጋር ነኝ፣ ማንም ምንም ሊያደርግህ አይችልም፣ ሂድና ቃሌን ተናገር ብሎ እግዚአብሔር ኤርምያስን ልኮታል። ወደ እስራኤል ልጆች ማለት ነው። ለምንድን ነው የእስራኤል ልጆች ልባቸው የደነደነው ስንል በመካከላቸው ሐሰተኛ ነቢያቶች ነበሩ። ዛሬም የኢትዮጵያ ቤተክርስቲያን እየተፈተነች ያለችው በዚህ ነው። እውነተኛውን ከሐሰተኛ፣ ሐሰተኛውን ከእውነተኛ መለየት አቅቶት ህዝቡ ግራ እስኪገባው ድረስ የእግዚአብሔርን ቃል መስማት ትቶ ሐሰተኞችን የሚሰማበት ዘመን፣ ወንጌልን መስማት ትቶ የጠላትን ቃል የሚሰማበት ዘመን ነው። ስለዚህ የእግዚአብሔርን ቃል ለመስማት እንታገስ። በመታገሳችሁ ነው ነፍሳችሁን ታገኛላችሁ የተባለው። ሰው የእግዚአብሔርን ቃል ካልሰማ ካልተማረ ነፍሱን ከጥፋት ሊያድናት አይችልም። ስለዚህ ነፍሳችንን ከጥፋት ለማዳን የእግዚአብሔርን ቃል እንስማ። ቃሉን በትዕግስት እንስማ። እግዚአብሔር ኤርምያስን ላከው። ከዛ ኤርምያስ ምን አለ መሰላችሁ? ትንቢተ ኤርምያስ ምዕራፍ 6 ቁጥር 10 ላይ፣ ትንቢተ ኤርምያስ ምዕራፍ 6 ቁጥር 10 ላይ ይሰሙኝ ዘንድ ለማን እናገራለሁ አለ ኤርምያስ። ተመልከቱ። እግዚአብሔር ሂድና ለሕዝቡ ንገር ይለዋል። ሕዝቡ ልበ ደንዳና ነው። ኤርምያስ ምን አለ? ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኝም ይላል። ተመልከቱ። እግዚአብሔር ሂድና ንገርልኝ አለው። ኤርምያስ ሄጄ አልናገርም አለ። ለምን? ይሰሙኝ ዘንድ ለማን እናገራለሁ? ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት። አንድ ነገር ልንገራችሁ። አሁን በዚህ ሰዓት የሚነገረውን እኔ የማነበው የመጽሐፍ ቅዱስ ቃል የኔ ቃል አይደለም። በኤርምያስ ምዕራፍ 6 ቁጥር 10 ላይ የተነገረውን ቃል ነው እያነበብኩላችሁ ያለሁት። ይሄንን ቃል በትዕግስት ከመስማት ይልቅ ቁጭ ብለው የሰይጣን ምስክርነት 2 ሰዓት የሚሰሙ ሰዎች አሉ። ከሰይጣን በጎ ለማግኘት ማለት ነው። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ማለት የእግዚአብሔርን ቃል በትዕግስት በማዳመጥ ነው። እውነትንና ሐሰትን መለየት፣ ብርሃንና ጨለማውን መለየት፣ ጽድቅንና ኃጢአትን መለየት የሚቻለው። የእግዚአብሔርን ቃል ስሙ አንሰማም። ሰው የእግዚአብሔርን ቃል ካልሰማ ነፍሱን ያጣል፣ በስህተት መንገድ ይጓዛል፣ ራሱን ማየት አይችልም። አንድ ነገር ልንገራችሁ፣ መነጽር ሰውን ያሳያል። አሁን አጉሪ መነጽር ብናደርግ ሩቅ ያለውን አቅርቦ ያሳየናል፣ እኛን ግን አያሳየንም መነጽር። ራሳችንን የምናይበት እውነተኛው መስታወት የእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ያለውን እውነት እንስማ። የእግዚአብሔር ቃል እውነት ይናገራል። ችግር ያለብን ሰዎች እየመረረንም እንስማው። ከዛ በኋላ የእግዚአብሔር ቃል መዶሻ ስለሆነ ልባችን እንደ ድንጋይ ጠጥሮ ከሆነ ቀስ እያለ ቃሉ እየመታው ልባችን እየተሰበረ ወደ እውነት ይመጣል። እውነትን ለመስማት እንታገስ። ሰውየው ሌባ ነው አሉ። እርግጠኛ ነኝ ከቃሉ ጋር ናችሁ ያላችሁ ሰዎች። ሰውየው ሌባ ነው። ገንዘብ ሰርቆ ይሄዳል። ገንዘብ ሰርቆ ሲሄድ መንገድ ላይ መጽሐፍ ቅዱስ ወድቆ ያገኛል። መጽሐፍ ቅዱስ መሆኑንም አያውቅም። በሌብነት ሕይወት ውስጥ የሚኖር ሰው ነው። መጽሐፍ ቅዱስንም ከዚህ በፊት አገላብጦ አያውቅም። ግን እግዚአብሔር ሊያስተምረው ወደደና መጽሐፍ ቅዱሱ መንገድ ላይ ወድቆ አገኘ። ከዛ ብድግ አደረገና ገለጥ ሲያደርገው ኦሪት ዘጸአት ምዕራፍ 20 ላይ ነው የወጣው። ኦሪት ዘጸአት ደግሞ ምዕራፍ 20 አስርቱ ትእዛዛት የተጻፈበት አንቀጽ ነው። ከዛ በኋላ ግልጥ አድርጎ ሲመለከት አትግደል፣ አትስረቅ ይላል። ሰውየው ሰርቆ ነው የመጣው። አይ በዚህ ስራ ነው ወድቀህ የቀረኸው ብሎ እውነት የነገረውን ቃሉን ጥሎት የሰረቀውን ገንዘብ ይዞ ሄደ። ዛሬም የአንዳንዶቻችን ሕይወት ይሄ ነው። ያለንበትን ሕይወት መመርመር፣ እግዚአብሔር በሚወደው መንገድ ላይ ነው ወይ ያለሁት? የእግዚአብሔር ቃል የሚለውን ነው ወይ የምሰማው? ምኖረው እንደ ቃሉ ነው ወይ የሚለውን ለማየት በእግዚአብሔር ፍቅር የምለምናችሁ የእግዚአብሔር ቃል ይነገር። ሲነገር ቃሉን በትዕግስት እንስማው፣ እውነቱን ከሐሰት እንለይ፣ የሚጠቅመንን እንውሰድ፣ የማይጠቅመን ደግሞ ካለ ይሄንን አይመለከትም ብለን እንተው። ስለዚህ እግዚአብሔር በኤርምያስ በኩል የእስራኤልን ልጆች ሊናገራቸው ኤርምያስን ልኳል። የተናገራቸው ብዙ የመጽሐፍ ቅዱስ ክፍል ነው።
ብዙ ቃል ነው የነገራቸው። ዓላማዬ ቃሉን ለመስማት እንታገስ ስለሆነ እዛ ዝርዝር ውስጥ አልገባም። ግን የኤርምያስን ቃል ትተው የሐሰተኞችን ነቢያት ቃል መስማት ጀመሩ ማለት ነው። ሲሰሙ መዘናጋት ጀመሩ። ኤርምያስ የሚለውን አንሰማም አሉ። ስለዚህ ምን አለ ኤርምያስ? ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት። መልካም የሆነውን መስማት አይፈልጉም። ለራሳቸው የሆነ ነገር መስማት ነው የሚፈልጉት። ስለዚህ ለማን ልናገር? ለመስማት አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል። የእግዚአብሔር ቃል ለስድብ ሆኖባቸዋል። አሁን መጽሐፍ ቅዱስን እየተገለጠ ሲነገር ቃሉን በትዕግስት መስማት የማይፈልጉ ሰዎች አይ እኔን ለመስደብ ነው፣ እንዲህ የተባለው እነከሌን ለማለት ነው እያሉ ሕያው የሆነውን ቃል በራሳቸው ሐሳብ እየተረጎሙ የእግዚአብሔርን ቃል በትዕግስት መስማት የማይፈልጉ ሰዎች አሉ። ካልሰማን አንድንም። የእግዚአብሔርን ቃል በትዕግስት መስማት ካልቻልን ነፍሳችንን ከጥፋት መጠበቅ አንችልም። ከስህተት መዳን አንችልም። ከዲያብሎስ አሰራር ማምለጥ አንችልም። ከክፉዎች ሴራ ማምለጥ አንችልም። ከመናፍቃን የክህደት ትምህርት ማምለጥ አንችልም። ስለዚህ የእግዚአብሔርን ቃል በትዕግስት እንስማ። አንዳንድ ጊዜ ቃሉ ሲነገረንም ችግር ካለብን አዎ ይሄ እኔን ነው ብለን እንስማ። እኔ አንድ ነገር የምናገረው አለ፣ በአውደ ምሕረትም ማለት ነው። እግዚአብሔር ቤት ውስጥ መጥተው የእግዚአብሔር ቃል ሲነገር ለሰው የሚማሩ ሰዎች አሉ፣ ለሰው የሚሰሙ። እዚህም ውስጥ ምናልባት እንኖር ይሆናል። የሆነ ጥቅስ ሲጠቀስና ሐሳብ ሲነገር ይሄ ለነከሌ ነው፣ ይሄ እከሊትን ነው፣ ይሄ ደግሞ አባ እከሌን ነው እያለ የሚሰማ ሰው አለ። የእግዚአብሔር ቃል ሲነገር አሁን በዚህ ሰዓት ይሄንን ቃል እግዚአብሔር ለእናንተ ብቻ አይደለም የሚናገረው። ይኸው እኔም ቆሜ ቃሉን እሰማለሁ። ቃሉን የማስተላልፍ መሳሪያ ነኝ እንጂ ተናጋሪው መንፈስ ቅዱስ ነው። ስለዚህ እግዚአብሔር ለእኔም ለእናንተም ነው የሚናገረው። ለሰው የእግዚአብሔርን ቃል ቁጭ ብሎ የሚማሩና የሚሰሙ ሰዎች አሉ። የእግዚአብሔር ቃል የሚነገረው ለሁላችንም። ስለዚህ የሚጠቅመንን ወስደን እንጠቀምበት። እውነት ሲነገረንም እውነቱን ውጠን እንቀበል። እንዴ በአመንዝራነት ሕይወት የሚኖር ሰው ሰባኪው ስለ አመንዝራ ሲሰብክ ስብከቱ ዛሬ ልክ አይደለም ሊል አይገባም። እንዴ ሰካራሙ ሰው ስለ ስካር ሲሰበክ አይ የዛሬው ስብከት እንደው ዘለፋ ነው ብሎ ስለ ሰካራም እኮ ነው የተሰበከው። ስካር መጥፎ ስለመሆን ነው የተሰበከው። ስለ ስካር ሲሰበክ ሰካራሙ አይ ዛሬስ ስድብ ነው እንጂ ትምህርት አልተማርንም ይላል። በጣም እኮ የሚገርማችሁ ነው። ስለዚህ በትዕግስት እንስማ። በሌብነት ሕይወት ውስጥ የሚኖር ሰው ሌብነት ኃጢአት መሆኑ ሲነገር አይ ለካ ሌብነት ኃጢአት ነው፣ እግዚአብሔር ሆይ ከዚህ ሕይወት ውስጥ አውጣኝ ብሎ ቃሉን ሰምቶ ወደ ንስሐ መመለስ እንጂ አይ ዛሬ ወንጌል አይደለም የተሰበከው ስድብ ነው ይላል። ወንጌል እኮ ነው የተሰበከው። ለምን መሰላችሁ? የሚኖርበት ሕይወት ስለሆነ ሐሜተኛው ስለ ሐሜት ሲወራ ዛሬ ተሰደብኩ ይላል። እንዴ አሉ በቃ መቼም እግዚአብሔር ከክፉ ይሰውረን። መናገር፣ የሰውን ስም ማጥፋት፣ መሳደብ፣ ሐሜት ልማድ የሆነባቸው ሰዎች እኮ እግዚአብሔር ቤትም መጥተው አያርፉም እኮ። በቃ አጠገባቸው ለተቀመጠው ሰው ወንጌል እየተሰበከ የሚያሸኮሽኩ እንዲህ እኮ ነው ይሄ እኮ ነው የሚሉ ሰዎች አሉ። እንዲህ አይነት ባህሪ ያላቸው ሰዎች ስለ ሐሜት ሲሰበክ ዛሬ ተሰደብን ይላሉ። እውነት ሲነገረን እንስማ። አንዳንድ ጊዜ የእግዚአብሔር ልጆች እውነት ተናጋሪ ማታሳጣን ብላችሁ ልትጸልዩ ይገባል። በዝምታ ውስጥ በትዕግስት የእግዚአብሔርን ቃል ባለመማር ባለማዳመጥ ትውልድ እኮ ጠፍቷል። ሕዝቤ እውቀት ከማጣቱ የተነሳ ነው። ዛሬ የመናፍቃንን አዳራሽ ሰዎች የሞሉት እኛ እኮ በሚገባ ተከታትለን ስላላስተማር ነው እኮ ነው። ግማሹ ሕዝብ ቢማር አይሄድም። ዛሬ ሺሻ ቤት ያለውን ወጣት ተመልከቱት። ጫት ተራ ያለውን ወጣት ተመልከቱት። በስነ ምግባር የተበላሸውን በድራግና በሐሽሽ አንጎሉ የዞረውን ትውልድ አስቡት እስቲ። ይህን ትውልድ እኮ ስላላስተማርነው ነው የጠፋው፣ ስላልያዝነው ነው የጠፋው። ስለዚህ የእግዚአብሔር ቃል ሲነገር እውነቱን እውነት መሆኑን አምነን እንቀበል። ግን ችግሩ ዓለም እያባበለ የሚያስተምራትን ነው የምትፈልገው። እያባበለ የሚያስተምራትን እናንተን የመሰለ ንዑዳን የለም፣ ክቡራን የለም፣ አሁን እኮ አባ እከሌ እኮ ጻድቅ ናቸው፣ ትንሽዬ ክንፍ አላቸው፣ መምህር እከሌም እንደዚህ ነው፣ እከሊትም እንዲህ ነው እያልን የሌለ ጽድቅ እየተነገረ ቢሰበክ እርግጠኛ ነኝ በጣም ብዙ ሰው ደስተኛ ሆኖ ይሰማል። ግን እኮ ውሸት ነው፣ ውሸት እኮ ነው። ያለን ጥሩ ነገር ቢኖረን እንኳን ጥሩ ነገራችን ሲነገረን አይደለም ልንደሰት የሚገባው። ስለዚህ የእግዚአብሔር ቃል በትዕግስት ያልተማረ ያልሰማ ሰው ነገ ነፍሱን ያጣል። ነገ ነፍሱን ያጣል። እውነት የሚናገረውንም ደግሞ እግዚአብሔር እንዳያሳጣ ልንጸልይ ይገባል። ምንድን ነው የሚለው መሰላችሁ? በትንቢተ አሞጽ ምዕራፍ 5 ቁጥር 10 ላይ፣ ትንቢተ አሞጽ ምዕራፍ 5 ቁጥር 10 ላይ በበሩ አደባባይ የሚገስጸውን ጠሉት ይላል። በበሩ አደባባይ የሚገስጸውን ጠሉት፣ እውነት የሚናገረውንም ተጸየፉት ይላል። አያችሁ፣ አሁን አንዳንድ ጊዜ እንዲህ አይነት ስህተት እየተሰራ ነው፣ እንዲህ አይነት ችግር እየተደረገ ነው፣ ይታረም ሲባል ያን የሚለውን ሰው ተነስተው የሚጠሉ ሰዎች አሉ። ለምን ይሆን ይህን ያለው? ለሱ የታየው ለኛ ያልታየው ነገር ምንድን ነው? ምንድን ነው ይሄ ነገር ብሎ መጠየቅ፣ መመርመር፣ እውነቱንና ሐሰቱን መለየት እንጂ የእግዚአብሔርን ቃል አልሰማም ብሎ እሪ ማለት ይሄ ከመንፈሳዊ ሰው የእግዚአብሔር ቃል ሲነገር አልሰማም የሚል ሰይጣን ነው። ቃሉን የሚጠላ ሰይጣን ነው። ቃል እግዚአብሔር ሲነገር የሚጠላ ሰይጣን ነው። ወንጌል ሲሰበክ የሚጠላ ሰይጣን ነው። ጸሎት ሲጸለይ የሚጠላ ሰይጣን ነው። እውነት ሲነገር የሚጠላ ሰይጣን ነው። ለምን? ሐሰተኛ ስለሆነ፣ የሐሰትም አባት ስለሆነ። ስለዚህ እውነት የሚናገረውን ጠሉት ነው የሚለው። እንዴ ዮሐንስ መጥምቀ መለኮት ዮሐንስ አንገቱ የተሰየፈው እውነት ስለተናገረ እኮ ነው። ነቢያት፣ ሐዋርያት፣ ሰማዕታት መከራ የተቀበሉት እውነት ስለመሰከሩ ነው። ብዙ ሐሰተኞች የምትናገሩት እውነት አይደለም ብለው እኮ ነው ለሰማዕትነት አሳልፈው የሰጧቸው። እነሱም ሰማዕትነትን በጸጋ የተቀበሉት። ስለዚህ እውነትን ደግሞ የሚነግረን የእግዚአብሔር ቃል ነው። ቃሉን ለመማር እንታገስ። ለስድብ፣ ለሐሜት፣ ሰው ለመንቀፍ፣ ለመተቸት፣ ወንጌል ሲነገር የወንጌልን እውነት ለመሸፈን መሮጥ ወንጀል ነው። ስለዚህ ምን አለ? ይሰሙኝ ዘንድ ለማን እናገራለሁ? ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? ጆሮአቸው ያልተገረዘች ናት፣ ለመስማት አይችሉም፣ የእግዚአብሔርም ቃል ለስድብ ሆኖባቸዋል አለ ኤርምያስ። በቃ ስለዚህ የእግዚአብሔር ልጆች እግዚአብሔር ቃሉን ሲናገር የቤተ ክርስቲያን መምህራን፣ የቤተ ክርስቲያን አገልጋዮች፣ አባቶች ሲናገሩ እስቲ ብሎ መጀመሪያ ቃሉን ማዳመጥ ይሻላል። ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ። ዛሬ እያየን ያለነው የእግዚአብሔርን ቃል በትዕግስት እንስማ ነው። ነገር ግን እንምጣ ወደ ተነሳሁበት ጥቅስ ትንቢተ አሞጽ ምዕራፍ 5 ቁጥር 10 ላይ፣ ትንቢተ አሞጽ ምዕራፍ 5 ቁጥር 10 ላይ በበሩ አደባባይ የሚገስጸውን ጠሉት፣ እውነት የሚናገረውንም ደግሞ ተጸየፉት ነው የሚለው። ስለዚህ ዛሬ እውነት ተናጋሪዎችን ሺህ ሰው ነው የሚጠላቸው። ይሄ የዓለም ጠባይዋ ነው። ክርስቶስ እኮ እውነት ነው። እውነት ሆኖ እውነትን ሊመሰክር በመካከላችን ተገኝቷል። በሰዎች መካከል ብዙ ሺህ ሐሰተኞች ተሰበሰቡና እውነትን ሐሰተኛ ብለው ይሰቀል ብለው ጮሁ። ክርስቶስ እውነትን ብቻውን መስቀል ላይ ይዞ ወጣ። ያ እውነት ግን ሕያው ነው። አሁንም ለስም አጠራሩ ክብር ምስጋና ይግባው። የአይሁድ ሴራ፣ የአይሁድ ክፋት በዕለተ ዓርብ ጩኸታቸው ቢያይል ምን ቢል እውነትን መቅበር አልቻሉም። ስለዚህ የእግዚአብሔር ቃል እውነት ነው። ወንጌል እውነት ነው። መጽሐፍ ቅዱስ እውነት ነው። ማንም መንገደኛ ትላንትና ያልነበረ ነገ የማይኖር ሰው ከሚነግረን የሐሰት ቃል ለዘላለም ሕያው ሆኖ የሚኖረውን የእግዚአብሔርን ቃል እንስማ። በዚህ አጋጣሚ በሰው የምንደገፍ፣ ሰውን የምንታመን፣ ከእግዚአብሔር ቃል ሐሳብ የወጣን፣ አዎ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። ወደ መልካም መንገድ የሚመሩንን፣ ከእግዚአብሔር የሚያገናኙንን፣ ራሳቸውን ሳይሆን ክርስቶስን የሚያሳዩንን እውነተኞቹን የሚናገሩትን ቃል ልንሰማ ይገባል። አንድ ነገር ልንገራችሁ። በጣም ከዚህ ወጣ ብዬ ማስጠንቀቅ መጠቆም የምፈልገው ነገር አለ። መጠቆም የምፈልገው ነገር አለ። ኢየሱስ ክርስቶስ በዕለተ ሆሳዕና አህያይቱንና ውርንጫይቱን ፈታችሁ አምጡልኝ ነው ያለው። የማቴዎስ ወንጌል ምዕራፍ 21፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ጀምሮ ተመልከቱ። ፍቱና አምጡልኝ ነው ያለው። የካህናት ድርሻ፣ የአገልጋዮች ድርሻ፣ የካህናት የማንኛውም የወንጌል አስተማሪ አጥማቂም ይሁን ምንም ይሁን በእግዚአብሔር ቤት ውስጥ አገልጋይ ነኝ ብሎ ተሰይሞ ያለ ሰው ካለ ሰዎችን ሁሉ ከኃጢአት እስራት እየፈታ ወደ ክርስቶስ ነው ማምጣት ያለበት። ወደ ክርስቶስ ፍቱና አምጡልኝ አለ እንጂ ፈታችሁ እናንተ ውሰዷቸው አላለም። ዛሬ እኮ ምዕመናንን ወንጌል አስተምረን ወንጌል በትክክል ወንጌል ብናስተምር የኛ ተከታይ አናደርግም። ቃሉን እንደምንፈልገው አዙረን እየነገርን ሰዎችን የክርስቶስ ተከታይ ሳይሆን የራሳችን ተከታይ፣ የቤተ ክርስቲያን አባል ሳይሆን የራሳችን አባል እያደረግን ከእግዚአብሔር ቃል ውጪ ትውልዱን እያወጣን ያለናለን። እግዚአብሔር ዳኛ ነው፣ አንድ ቀን ይፈርዳል። ስለዚህ እውነት የሚናገር የሚገስጽ ቃሉን የሚያስተምር አስተማሪ እግዚአብሔር ሲያመጣ ጊዜው አሁን አይደለም፣ አይደለም። እስከ ዛሬ የት ነበራችሁ? ለምን ዘገያችሁ? እውነቱን ለምን ቀድማችሁ አልነገራችሁንም? እስቲ ንገሩን እንስማ ማለት ነው እንጂ የሚገባው እንደው የእግዚአብሔር ልጆች እውነት የሚናገረውን በበሩ አደባባይ የሚገስጸውን ጠሉት፣ እውነት የሚናገረውንም ተጸየፉት ነው የሚለው የእግዚአብሔር ቃል። ስለዚህ እውነት የሚናገሩትን ልንጸየፍ አይገባም። እስቲ የሚሉት ምንድን ነው ብለን በትዕግስት እንስማ። ከሰማን በኋላ እኮ አይምሮ አለን፣ እውነትንና ሐሰቱን አገናዝቦ የሚለይ። እኔ አሁን የነገርኳችሁን ሁሉ ሰምታችሁ እኮ አትጠፉም። እስቲ ምንድን ነው የሚለው እኮ እያላችሁ እያሰላሰላችሁ እኮ ነው የምትሰሙት። የሚጠቅማችሁን ነው የምትይዙት፣ የማይጠቅማችሁን የማይመለከታችሁን ትተውታላችሁ። የሚጠቅመውን ግን መያዝ ይገባል። ግን ምንድን ነው ችግሩ መሰላችሁ? ሰው ሕይወት የሚገኝበትን ትምህርት ለመስማት ፈቃደኛ አይደለም። አንድ ምነግራችሁ እኔ ማቃቸው ሰዎች አሉ። ቤተ ክርስቲያን ይመጡና ወንጌል ሲሰበክ እንደው 10 ደቂቃ ቁጭ ብሎ ለመስማት ግራ የሚገባቸው የሚቁነጠነጡ፣ እንደው መምህር በጣም እኮ ትምህርታችሁ ጥሩ ነው። እኔ ማቃቸው ሰዎች አሉ። በጣም እኮ የሚያስተምሩት ትምህርት ጥሩ ነው፣ ግን ትንሽ እንደው ሰዓቷ ረዘም አለ ይችላል። ቤተክርስቲያን መጥቶ እኮ ነው። እቤት ግን የዛን ሰው ታሪክ ሳጠና 2 ሰዓት ሙሉ የሰይጣን ምስክርነት ቁጭ ብሎ ሲሰማ አይሰቀጥጠው። የእግዚአብሔር ቃል ሲነገር ረዘመ። የሰይጣን ምስክርነትን ያለ መሰልቸት መስማት። ምን ይላል መሰላቸው? እግዚአብሔር ቃል እንዲህ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እውነት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ይሰማል የእግዚአብሔር ልጆች፣ እውነት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክካቸው ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ፣ ወደ ተረትም ደግሞ ፈቀቅ ይላሉ። ዛሬ ሰይጣን የመሰማት ችግር የለበትም። በአንድም በሌላም መንገድ ሰይጣን መድረክ አግኝቶ እየተናገረ ትውልድም እየሰማው ነው። በሰዶማውያኑ በኩል፣ በጠንቋዮች በኩል፣ በቴክኖሎጂው በኩል ብሎ ብሎ ደግሞ አሁን በቤተ ክርስቲያን ስም በአገልግሎት ስም ድሮ ወደ ገነት ገብቶ ለአዳምና ለሔዋን ሰይጣን ውሸት የነገራቸው በእባብ በኩል አድሮ ነበር። ዛሬ ቤታችን ድረስ በቴሌቪዥን መጥቶ ሰይጣን ቁጭ ብለን እንድንሰማው ጊዜውን ሁኔታውን አመቻችቶ በመንፈሳዊ ሽፋን ቁጭ ብለን ሰይጣንን እየሰማን ራሳችንን እንድንጠራጠር። አትጠራጠሩ የእግዚአብሔር ልጆች፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ። የእግዚአብሔር ቤተ መቅደሶች ነን። በ40ና በ80 ቀን ተጠምቀን የሥላሴን ልጅነት ያገኘንን። ስለዚህ በልቤ ውስጥ ያለው እግዚአብሔር ነው ብለን በጾም በጸሎት ብንተጋ ሰይጣን በእኛ ላይ ስልጣን ሊኖረው አይችልም። አንዳንዶች እኮ የሰይጣን ምስክርነት እየሰሙ ወይኔ እኔም ውስጥ ይኖርብኝ ይሆን እንዴ፣ እኔ እንጃ እኔም ውስጥ ሳይኖርብኝ አይቀርም እያሉ ሰይጣንን በላያቸው ላይ የሚሾሙ አሉ። እንደ ሰውየው ማለት ነው። ከሚስቱ ጋር ሲጨቃጨቅ ሰይጣኔን አታምጪው የሚል አለ። የራሱን ሰይጣን ያስቀመጠ እስከሚመስል ድረስ ሰይጣኔን አታምጪው የሚል ሰው አለ። እግዚአብሔር ሰይጣንን ከኛ ያርቅልን። ስለዚህ ምን አለ? የህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ወንጌልን በትዕግስት ሰዎች አይሰሙም። ብዙ ሰዎችን እንዴ ተመልከቱ እስቲ። አሁን YouTube ላይ ግቡና ወርቅ የሆኑ አገልጋዮች የቤተ ክርስቲያን መምህራን ያስተማሯቸውን የወንጌል ትምህርትና በዓለም ላይ ያለውን ቧልት ተመልከቱ። ቧልቱን በሚሊዮን የሚቆጠር ሰው ይሰማዋል። ሕያው የሆነውን ቃል ግን በጣት የሚቆጠሩ ሰዎች ይሰማሉ። ለምንድን ነው ስንል ቃሉ እውነት መሆኑን፣ ወደ ጽድቅ የሚያደርስ መሆኑን፣ ከጥፋት የሚታደግ መሆኑን፣ ወደ እግዚአብሔር የሚያደርስ መሆኑን ነው የምናየው። ወደ ሕይወት የሚወስደው መንገድ ቀጭን ነው፣ ጠባብ ነው፣ የሚሄዱበትም ደግሞ ጥቂቶች ናቸው እንደተባለ ወደ ጥፋት የሚወስደው መንገዱ ትልቅ ነው፣ ሰፊ ነው፣ በሱ የሚጓዙ ብዙዎች ናቸው። እናንተ በጠበበው ደጅ ግቡ ነው የሚለው የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ በጠበበው ደጅ ግቡ ነው የተባለው። ስለዚህ የጥፋቱ መንገድ ሰፊ ነው። የዓለምን ነገር የሚሰማው ብዙ ነው። የእግዚአብሔርን ቃል ግን በትዕግስት የሚያዳምጠው ጥቂት ሰው ነው። በመታገሳችሁ ነፍሳችሁን ታገኛላችሁ ሲል የእግዚአብሔርን ቃል በትዕግስት ተማሩ ማለት ነው። ስለዚህ ቃሉን በመታገስ እንስማ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል እያልኳችሁ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ ነው። የእግዚአብሔርን ቃል በትዕግስት ለመማር እንታገስ እያልኳችሁ ነው። እንታገስ። ከዛ በኋላ እውነትንና ውሸቱን እንለይ። የእግዚአብሔርን ቃል የማይታገሱበት ዘመን ይመጣልና ነገር ግን እንደ ራሳቸው ነገር ግን ጆሮአቸውን የሚያሳክካቸው ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ ወደ ተረትም ፈቀቅ ይላሉ አለ። በቃ እናንተን የመሰለ ንዑዳን የለም፣ ክቡራን ቅዱሳን እየተባለ እንዲህ እየተሽሞነሞነ የሌለው ቅድስና እየተነገረው መኖር የሚሰማ ሰው አለ። መኖር የሚሰማው ሰው አለ። ግን የእግዚአብሔር ሰዎች ኤልያስ አክዓብንና ኤልዛቤልን የምትሰሩት ነገር ትክክል አይደለም ብሎ ነው ኤልያስ የመሰከረው። መጥምቀ መለኮት ቅዱስ ዮሐንስም የሚደረገው ነገር ልክ አይደለም ብሎ ነው የተቃወመው። ዛሬም ልክ አይደለም የሚሉትን ሰዎች በትዕግስት እንስማቸው። ምን አለ ታግሶ መስማት፣ ከሰሙ በኋላ እውነትንና ሐሰትን መለየት፣ የሚጠቅመውን መያዝ፣ የማይጠቅመውን መተው የመንፈሳዊ ሰው ተግባር ነው። ግን ዛሬ እየሰማን ነው፣ እያየን ነው። በእውነት አንዳንድ ጊዜ ይሄንን ሕዝብ ነው ወይ የምናገለግለው የሚባሉ ስድብ ኃጢአት መሆኑን የረሱ ሙሉ ሕይወታቸውን ለስድብ የሰጡ ሰዎች አሉ። እነዚህ ሰዎች ችግራቸው ምንድን ነው ስንል የእግዚአብሔርን ቃል በትዕግስት ቁጭ ብለው የማይሰሙ ሰዎች ናቸው። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ሲል ቃሉን በትዕግስት በመስማት ነፍስን ከጥፋት ከመጥፎ ነገር መታደግ ይቻላል። እግዚአብሔር ደግሞ መጥፎ ነገር አይነግረንም። ወንጌሉ የሚነግረን መልካም ነገር ነው። ምን ተብሎ ተጽፏል መሰላችሁ? በዚህ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ፣ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ እኔ የሚረባህን ነገር የማስተምርህ፣ ስሙ የተመሰገነ ይሁን። እኔ አለ እግዚአብሔር በኢሳይያስ አድሮ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ ይላል። እግዚአብሔር ቀድሞ በነቢያት ተናግሯል፣ በአበይተ ነቢያት፣ በደቂቀ ነቢያት፣ ቀጥሎ በልጁ በኢየሱስ ክርስቶስ ተናገረን። ከዛ በኋላ በሐዋርያቱ ተናገረን፣ በመምህራኑ ተናገረን፣ በካህናት ተናገረን። አሁን እኔንና እናንተንም ሌላ ነቢይ አይልክልንም፣ ወይም ደግሞ ሌላ ሐዋርያ አይልክልንም። ከወንድሞቻችሁ መካከል አስነሳለሁ ያለ እግዚአብሔር ከኛው መካከል አገልጋይ ያዘጋጀ እውነት ይነግረናል። የሚነግረንን እውነት ለመስማት ግን ታጋሾች እንሆን። በመታገሳችሁ ነፍሳችሁን ታገኛላችሁ። የእግዚአብሔር ልጆች የእግዚአብሔርን ቃል በትዕግስት እንስማ፣ ተረጋግተን እንስማ። የዛን ጊዜ እውነተኛውን ከሐሰተኛው፣ ሐሰተኛውን ከእውነተኛው እንለያለን። ዝም ብለን እኮ የጠፍ ከብት መሆን የለብንም። የመጣ ሁሉ የሚነዳን መሆን የለብንም። እንዴ ቤተ ክርስቲያን ትላንት ነበረች፣ ዛሬ አለች፣ ነገ ትኖራለች። እኔ ትላንት አልነበርኩም፣ ነገ አልኖርም። አባ ከሌም አጥማቂ ከሌም፣ እነዚህ ዛሬ የምንጣላባቸው ሰዎች ሳይኖሩ ቤተ ክርስቲያን ነበረች። እነዚህ ሰዎች ሳይኖሩ የቤተ ክርስቲያን ቃል ኪዳኗ፣ እምነቷ፣ መስቀሏ ያለው ነገር ሁሉ ሰውን ሲያድን ኖሯል። ስለዚህ የእግዚአብሔር ልጆች ሌላውን እንተውና በትዕግስት የእግዚአብሔርን ቃል እንስማ። ቃሉን ስንሰማ ቃሉ እውነት ይነግረናል። የቃሉን እውነት ይዘን እንከተል። ትላንት ያልነበረ ዛሬ አዲስ ነገር ሲመጣ እንኳን ሰውን ቅዱስ ጳውሎስ ያለውን ታውቃላችሁ።
ሌላ ጊዜ አንስቼ በዚህ ጉዳይ ላይ በሰፊው እንነጋገራለን። እኛ ካስተማርናችሁ ትምህርት ውጪ ይላል ቅዱስ ጳውሎስ እኮ፣ እኛ ከነገርናችሁ እውነት ውጪ የሰማይ መልአክ እንኳን ቢሆን እንግዳ ትምህርት ይዞ ቢመጣ፣ እንግዳ ነገር ይዞ ቢመጣ የተረገመ ይሁን፣ ደግሜ ላለው የተረገመ ይሁን ብሏል። ማንን ነው ያለው? የሰማይ መልአክ እንኳን ቢሆን። አባቶቻችን ካስቀመጡልን በወንጌል ከተሰበከው በቤተ ክርስቲያን ከተሰራው ስርዓት ውጪ አዲስ ነገር ሲመጣ ለምንድን ነው የመጣውን አዲስ ነገር ሁሉ የምንከተለው? ቆም ብለን እንመርምር እስቲ። ይሄ ነገር ከእግዚአብሔር ቃል አንጻር እንዴት ነው? ያላችሁት መምህራን ምንድን ነው የምትሉት? አባቶች ምንድን ነው የሚሉት ብሎ የእግዚአብሔርን ቃል ማዳመጥ መልካም ነው። የእግዚአብሔር ልጆች በትዕግስት የእግዚአብሔርን ቃል መስማት ይገባል። እንዲህ ነው የሚለው ትንቢተ ኤርምያስ ምዕራፍ 38 ቁጥር 20 ላይ፣ ትንቢተ ኤርምያስ ምዕራፍ 38 ቁጥር 20 ላይ እኔ የምነግርህ የእግዚአብሔርን ቃል እባክህ ስማ ይላል። እኔ የምነግርህን የእግዚአብሔርን ቃል እባክህን ስማ፣ ይቀናልሃል፣ ነፍስህም በሕይወት ትኖራለች ይላል። የምነግርህን የእግዚአብሔርን ቃል በእውነት ስማ እባክህን። ተመልከቱ፣ የምነግርህን የእግዚአብሔርን ቃል እባክህ ስማ፣ ይቀናልሃል፣ ነፍስህም በሕይወት ትኖራለች። የእግዚአብሔር ልጆች ሰውን ተከትለው ከሰው ጋር ገደል ገብተው የጠፉ ሰዎች አሉ። እግዚአብሔርን ተከትለው እስከ መንግሥተ ሰማያት የደረሱ ብዙ ቅዱሳን አሉ። ስለዚህ እግዚአብሔር የሚነግረንን ቃሉን እንስማ። እኔም ብሆን የትኛውም አገልጋይ ቢሆን ቃሉን የምንነግራችሁ ለራሳችን ጥቅም ከሆነ አገልጋዮች አይደለንም፣ አገልጋዮች አይደለንም። ቃሉን የምንነግራችሁ ለራሳችን ዓላማ፣ ለራሳችን ፍላጎት ከእግዚአብሔር ቃል ውጪ ከሆነ ትክክል አይደለም። ስለዚህ እናንተ የምትማሩት በዚህ ሰዓት ቆሜ እናንተን የማገለግለው እግዚአብሔር ምስክሬ ነው፣ የክርስቶስ ተከታዮች እንድትሆኑ፣ የቤተ ክርስቲያን አባላት እንድትሆኑ ነው፣ የቤተ ክርስቲያን ልጆች እንድትሆኑ ነው እንጂ የኔ ተከታይ እንድትሆኑ አይደለም። ዛሬም ሰውን በመከተል ላይ ከቃሉ ወጥተው የሚጓዙ መልካም መንገድ ያልያዙ ብዙ ሰዎች አሉ። እባካችሁን የመጨረሻው ዘመን ላይ እንደደረስን እንወቅ። ዛሬ በአጋንንት ጩኸት ይሄ ሁሉ ሰልፍ ከሆነ ነገ አውሬው ሲመጣ ከሰማይ እሳት እያዘነበ በምታት ጨረቃንና ፀሐይን በቀኝ እጅና በግራ እጁ እያሳየ ሙት እያስነሳ በእግዚአብሔር መቅደስ ሁሉ ሳይቀር ዙፋኑን ዘርግቶ በሚቀመጥበት ዘመን ምን ልንሆን ነው ነው? ከሰማይ እሳት የሚያዘንበው ሲመጣ፣ አውሬው ሲመጣ ምን ልንሆን ነው? በፊታችን የሞተ ሰው የሚያስነሳው ሲመጣ ምን ልንሆን ነው? የሚያስደንቁ ታምራትን የሚያደርግ ዛሬ ሰይጣን ስለ ጮኸ እኮ በጣም ብርቅ የሚመስለን ሰዎች አለን። ቀበርቾ ድኝ የሚባል ነገር አለ። እያጨሱ እኮ ሰይጣን የሚያስለፈልፉ ቃልቻዎች እኮ አሉ። ሃይማኖት የሌላቸው ግን ሰይጣንን የሚያስለፈልፉ እኮ አሉ። ስለዚህ የእግዚአብሔር ልጆች እግዚአብሔር በቃሉ የሚነግረንን እውነት እንስማ። እኔ አሁን ስለ ገብረ ማርያም ስለ ወልደ ማርያም ምላችሁ ነገር የለም። በትዕግስት የእግዚአብሔርን ቃል እንስማ። በቃሉ ሁሉን እንመርምር። መንፈሳዊ ሰው ይመረምራል እንጂ አይመረመርም ነው የሚለው። ስለዚህ እግዚአብሔር የሚነግረንን ቃል በትዕግስት እንድንሰማ እግዚአብሔር ሁላችንንም ይርዳን። በመታገሳችሁ ነፍሳችሁን ታገኛላችሁ ሲል የእግዚአብሔርን ቃል በትዕግስት በመስማት የሚገኝ ድነት የሚገኝ ደግሞ እረፍት አለ። ምንድን ነው የሚለው? መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋትም ያርፋል ነው የሚለው። ስለዚህ የሚሰማኝ በእርጋታ ይቀመጣል። እግዚአብሔር ቤት ውስጥ መጥተን ቃሉን ለመስማት እንታገስ። በእንዲህ አይነት አጋጣሚ እግዚአብሔር የሚነግረንን ቃል በትዕግስት እስከ መጨረሻው እንስማ። ምንድነው የትምህርቱ ሐሳብ? ምንድነው የመልእክቱ ሐሳብ? እስቲ ምንድነው ቁም ነገሩ የሚለውን ቁም ነገሩን እንስማ። ከዛ በኋላ የሚጠቅመንን እንያዝ፣ የማይጠቅመንን እንተው እንጂ የእግዚአብሔርን ቃል መቃወም ግለሰቦችን መቃወም አይደለም። ወንጌልን መቃወም ሰባኪውን መቃወም አይደለም። ትዝ አይላችሁም እንዴ? ቅዱስ ጳውሎስ ሳኦል በነበረበት ዘመን ሐዋርያትን ሲያሳድድ የሐዋርያት ሥራ ምዕራፍ 9 ላይ ተጽፏል።
ለምንድን ነው የምታሳድደኝ ብሎታል ክርስቶስ። አንተ ማን? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ሳኦል የቀደመ መንገዱን ትቶ እግዚአብሔርን ሰማ፣ ቃሉን ሰማ፣ መንገዱን ቀየረ። የቤተ ክርስቲያን ብርሃን ተባለ። ዛሬ ብርሃን ዓለም ቅዱስ ጳውሎስ የምንለው ትላንትና ሐዋርያት ያሳድድ የነበረ ነው። ግን ቃሉን በትዕግስት በመስማቱ ነፍሱን አተረፈ፣ ብዙ ሰዎችንም ለክርስቶስ ማረከ። ዛሬም መምህራኑ ይነግሩናል፣ በአንድም በሌላም መንገድ በቤተ ክርስቲያን ውስጥ ብዙ አወዛጋቢ ነገሮች ይነሳሉ። ይሄ ዛሬ ብቻ አይደለም፣ በሐዋርያት ዘመንም በየዘመኑ በእኛ ዕድሜ ያልተነሳ ባህታዊ አለ ወይ? በእኛ ዕድሜ ያልተነሱ ሰዎች አሉ ወይ? ግማሾቹ እኮ የሉም፣ ቤተ ክርስቲያን ግን አለች። ዛሬም ያለነው ነገ አንኖርም፣ ቤተ ክርስቲያን ግን ትኖራለች። ዛሬ ያለነው ግን ነፍሳችንን እንዳናጣ የእግዚአብሔርን ቃል በትዕግስት እንስማ። በመታገሳችሁ ነፍሳችሁን ታገኛላችሁ። ዛሬ እያየን ያለነው በትዕግስት የእግዚአብሔርን ቃል እንስማ። ቃሉን ሊናገሩ ሰዎች ሲወጡ እንዴ እስቲ የወንጌል አሰባበክ ዛሬ እነከሌ የሚሰብኩት የወንጌል አሰባበክ የቤተ ክርስቲያንን የአባቶችን አስተምሮ የያዘ ነው ወይ ብሎ ነገ እኛን የሚገመግም እኮ ሌላ አካል ይመጣል። ሲመጣ ያንንም ማዳመጥ ነው። እውነቱን እውነት ሐሰቱን ሐሰት ብሎ አዳምጦ ነው መለየት የሚገባው። ሳያዳምጡ መጮህ ግን ችግር አለ ማለት ነው። ችግር አለ ማለት ነው። ስለዚህ የእግዚአብሔርን ቃል በትዕግስት እንስማ። የእግዚአብሔር ልጆች በትዕግስት እንስማ። እንዲህ ነው የሚለው፣ የእግዚአብሔርን ቃል ማዳመጥ በእግዚአብሔር መመረጥ ነው። መልካም ነገርን መምረጥ ነው። አሁን ዘፈን፣ ጭፈራ፣ ዳንኪራ በጣም ውስጤን የሚያመኝ የሰይጣን ምስክርነት ቁጭ ብለው የሚሰሙ ሰዎች አሉ። እስቲ አንድ መጽሐፍ ቅዱስ ላይ የተመሰገነች አንዲት ሴት እናገኛለን። የሉቃስ ወንጌል ምዕራፍ 10 ቁጥር 39 ላይ የሉቃስ ወንጌል ምዕራፍ 10 ቁጥር 39ን እንመልከት። በዚህ ቀን ኢየሱስ ክርስቶስ በነ ማርያምና በነ ማርታ ቤት ቁጭ ብሎ ቃሉን ያስተምራል። ቃሉን ሲያስተምር ማርታ ትባክናለች። ይሄኛው ይጣፍጥ ይሆን፣ ይሄኛው ቀጠነ ይሆን፣ ይሄኛው ወፈረ ይሆን እያለች የሚበላ ለማዘጋጀት ትደክማለች። ማርያም ግን ጌታ በሚያስተምርበት ከእግሩ ስር ቁጭ ብላ በትዕግስት ቃሉን መማር ቃሉን መስማት ጀመረች። ማርያም ታግሳ ቃሉን ትሰማለች። ማርታ ደግሞ ጥቂት ለሚበቃው ነገር እሷ ብዙ ትደክማለች። የዛን ሰዓት ማርያም መማሯ ለማርታ ደስ አላሰኛትም። ለማርታ ደስ አላሰኛትም። ስላላሰኛት ሄደችና ጌታ ሆይ እኔ እንዲህ ስደክም ስባዝን እሷ ቁጭ ብላለች፣ ለምን ሄደሽ አግዣት አትልም ብላ መክሰስ ጀመረች። አንድ ነገር ልንገራችሁ። አሁን አንዳንድ መርሃ ግብሮች ሲደረጉ በዚህ ቀን እከሌ ወንጌል ያስተምራል ወይም ደግሞ በእንዲህ አይነት ጉዳይ ውይይት እናደርጋለን ሲባል ያንን የማንፈልገው ከሆነ ጨርሶ አለመግባት፣ በቃ አንፈልገውማ። ከገባን ደግሞ በትዕግስት መስማት። ህሊና እኮ ነው ያለን። የሰይጣን ምስክርነት እየሰሙ እንዴት ሰው ቃሉን ለመስማት ትዕግስት ያጣል? እንዴት ወንጌል ለማዳመጥ ትዕግስት ያጣል? እንዴ ማርታ ማርያም ለተማረችው ማርታ ትቃወም ነበር። ኢየሱስ ክርስቶስ ምን አላት? እሷ የማይቀሟትን በጎ እድል መረጠች፣ አንቺ ግን የሚበቃው ጥቂት ሆኖ ሳለ በብዙ ትደክሚያለሽ አላት። ማርያም የመረጠችው በጎ ነው የተባለው የእግዚአብሔርን ቃል በትዕግስት በመስማቷ ነው። ሳትባክን ተረጋግታ የእግዚአብሔርን ቃል በትዕግስት ማርያም ቁጭ ብላ በመስማቷ ነው ኢየሱስ ክርስቶስ ማርያምስ የማይቀሟትን በጎ እድልን መረጠች ብሎ ማርያምን ያመሰገናት። እኛም የእግዚአብሔርን ቃል በትዕግስት እንስማ። እንሰማለን እኮ። እኔ አሁን ዛሬ ማስታወቂያ ለጥፌላችሁ ነበር 3 ሰዓት እገባለሁ ብዬ፣ የገባሁት ግን 40 ደቂቃ አሳልፌ ነው። ሰማያት የሚባለውን መርሃ ግብር ቁጭ ብዬ ከመጀመሪያው እስከምገባበት ሰዓት እየተከታተልኩ ነበር። በጣም ነው ውስጥ ያዘነው። በሰማያት ላይ መምህራኑ የሚያስተላልፉት ወንጌል ነው። ወንጌል ነው የሚያስተላልፉት።
ያንን መስማት፣ ማዳመጥ፣ የሚጠቅመውን ነገር መያዝ፣ ማይጠቅም ነገር ካለ ደግሞ መተው። ያለ መስማት ገብቼ እታዘብ ነበር። 90% መልእክቱን ሲከታተል የነበረው ሰው ሁሉ ተሳዳቢ ነበር። እንዴ ለምንድን ነው በትዕግስት የእግዚአብሔርን ቃል ማንሰማው? እኛ እኮ ክርስቲያኖች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመልካምነታቸው፣ በቅድስናቸው፣ በበጎ ስራቸው ሰው ሆነው ተፈጥረው ግን በመንፈሳዊ ኑሮ እንደ መላእክትን የመሰሉ እኮ አሉ። እና አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት እኮ ሰው ናቸው። ግን እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ በመኖራቸው ዓለምን በመናቃቸው በተጋድሎ የእግዚአብሔርን ቃል በትዕግስት ስለሰሙ ዓለምን ንቀው በመንፈሳዊ ሕይወታቸው ከሰውነት ወደ መላእክትነት ከመላእክት ጋር በአርያም ያመሰገኑ እንደነዚህ ያሉ ቅዱሳንን ያፈራች ቤተክርስቲያን ናት። ኦርቶዶክሳውያን ከሆንን፣ የቤተ ክርስቲያን ልጆች ከሆንን፣ የእግዚአብሔር ልጆች እንስማ ቃሉን። እውነቱንና ሐሰቱን መለየት የምንችለው በእግዚአብሔር ቃል ነው። የእግዚአብሔርን ቃል እንስማ። ትዕግስት አተን ምንሳደብ ከሆነ ግን በእውነት ነው ምላችሁ መንፈሳዊነት ጎሎናል። እንኳን ካህናትን እንኳን የቤተ ክርስቲያንን አገልጋዮች ቅዱስ ሚካኤል ሰይጣንን እንኳን አልሰደበውም እኮ። የይሁዳ መልእክት ምዕራፍ 1 ቁጥር 8ን ተመልከቱ። ቅዱስ ሚካኤል፣ የቅዱስ ሚካኤል ወዳጆች ከሆናችሁ፣ የመላእክት ወዳጆች ከሆናችሁ፣ የቅዱሳን ወዳጆች ከሆናችሁ የትኛው ወንጌል ነው ስድብን ያስተማርን? የትኛው አባት ነው ስድብን ያስተማርን? አያችሁ፣ ከእርግማን ወደ እርግማን፣ ከክፋት ወደ ክፋት፣ ከጠብ በቃ ከበረከት ወደ እርግማን እየሄድን ያለነው ጽድቁንና ኃጢአቱን መለየት አቅቶን ወንጌል እናነባለን፣ ጥቅስ እንጠቅሳለን፣ ግን ተሳዳቢዎች ነን። ወንጌል ያነበበ ሰው እኮ ተሳዳቢ አይደለም። ወንጌል ያነበበ ሰው እኮ ነቃፊ አይደለም። ወንጌል ያነበበ ሰው እኮ የክርስቶስ ወንጌል ተቃዋሚ አይደለም። ስድብ እኮ የዲያብሎስ ነው። ቅዱስ ሚካኤል እግዚአብሔር ይገስጽህ አለው እንጂ ሰይጣንን እንኳን ሊሳደብ አልደፈረም ነው የሚለው። ስድብ ከሰይጣን መሆኑ ተገልጧል። ስለዚህ ተሳዳቢዎቹ መራቂዎች የምንሆነው ስንሰደብም እግዚአብሔር ይስጥልኝ ለማለትም እኮ ወንጌልን ማዳመጥ ያስፈልጋል። እግዚአብሔር ልጆች፣ ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ማርያም የተመሰገነችው ቁጭ ብላ ወንጌል በመማር ነው። ማርታ ደግሞ ቃሉን የሰማችውን ማርያምን በመንቀፏ ነው። አንቺ ትደክሚያለሽ፣ የሚበቃው ጥቂት ነው፣ እሷ ግን መልካም መርጣለች ተብሏል። የእግዚአብሔር ልጆች መልካሙን ምረጡ፣ ከክፉ ተለዩ። ስድብ ክፋት ነው፣ የጠላት አሰራር ነው። የሚሰድቧችሁን መርቁ የሚል ወንጌል እኮ ነው የምናነበው። ወንጌል የሚሰብኳችሁን የሚያስተምሯችሁን ስደቡ አይደለም፣ ንቀፉ አይደለም፣ የሚረግሟችሁን መርቁ የሚል ወንጌል እየተማርን እንዴት ነው ለስድብ ሕይወታችን የተሰጠው? እግዚአብሔር ልጆች ይህን ማን ነው ያስተማረን? ማን ነው እንክርዳድ የዘራብን? ማን ነው ከመንፈሳዊ ሕይወት እንዲጎድል ያደረገው? አባቶቻችን እኮ የዘሩት ዘር የወንጌል ዘር እኮ ነው። መምህራኑ፣ ካህናቱ፣ ጳጳሳቱ የዘሩት ወንጌልን እኮ ነው። ዛሬ ግን እየመጣ ያለው ትውልድ ተሳዳቢ ትውልድ። ሌላው መናፍቃን አዳራሽ ገብቶ ቅዱሳንን ይሳደባል፣ ድንግል ማርያምን ይሳደባል፣ መላእክትን ይሳደባል። የእነሱ ወዳጆች ነን ምንል ደግሞ የሚያገናዝብ አእምሮ ተሰጥቶን መርምረን እስቲ የእግዚአብሔር ቃል ምንድን ነው የሚለው? ሁሉን ፈትኑ መልካሙን ያዙ እኮ ነው ቅዱስ ጳውሎስ ያለው። ፈትነን መልካሙን መያዝ ሲገባን ስድብን ምን አመጣው? ነቀፌታን ምን አመጣው? ሰውን ማዋረድ ምን አመጣ? በዛ ክብር አለ እንዴ? ተሰድበው ሰዎች ከበሩ ይላል እንጂ ተሰድበው ተዋረዱ አይልም። ሐዋርያት ተሰደቡ፣ እረ ሐዋርያት አይደለም። እንደውም ይሄኛውን ሐሳብ ልቋጭና ስድብንም ቢሆን ታግሶ መቀበል መልካም ነው። ምናልባት ወንጌል በመሰበካችሁ እውነት በመናገራችሁ በአንድም በሌላም መንገድ በየትኛውም አማራጭ የምትሰደቡ ሰዎች ካላችሁ ክብራችሁን፣ ሽልማታችሁን፣ ክብራችሁንና ሽልማታችሁን ደግሞ አሜን ተመስገን እያላችሁ መቀበል ነው፣ መቀበል ነው። በቃ ለምን የትምህርታችን ርዕስ በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ቃሉን ለመማር እንታገስ እያልኩ ነው። በቃል ውስጥ ነው እውነት የምናገኘው። በቃል ውስጥ ነው ወደ መልካም ነገር የምንመጣው። ቅዱስ ጳውሎስ እንዲህ ይላል ሮሜ ምዕራፍ 10 ቁጥር 17 ላይ፣ ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማት ደግሞ የእግዚአብሔርን ቃል ነው ይላል። በማርያም ንገሩኝ። ይህን ጥቅስ የምትለጥፉ እንድትለጥፉ ፈልጋለሁ። ሮሜ ምዕራፍ 10 ቁጥር 17 እምነት ከመስማት ነው፣ በሃይማኖት ጸንቶ መኖር፣ ቅዱሳን አባቶች በተጓዙት መንገድ ለመጓዝ፣ የቅዱሳን ልጆች ከሆንን በእነሱ መንገድ ለመስማት እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። መስማት የመምህር እከሌን ቃል አይደለም። መስማት የአባ እከሌን ቃል አይደለም። መስማት የሰይጣንን ምስክርነት አይደለም። አያችሁ፣ መስማት የእግዚአብሔርን ቃል ነው ይላል። ስለዚህ ቃሉን እንስማ። የእግዚአብሔርን ቃል መስማት ነው የሚጠቅመን። ለመናገርም ለመሳደብም አንቸኩል፣ እንታገስ። ቃሉን ለመማር እንታገስ። ሌላው እስቲ ቃሉን ለመማር እንታገስ የሚለውን እዚህ ድረስ ካየው ይበቃኛል። ለነገ የሚሆነውን ትምህርት ልጀምርና ባልጨርስም ነገ ደግሞ እንቀጥላለን። ርዕሳችንን ግን እንዳትረሱ። አሁን የገባችሁ ሰዎች ይሄ ክፍል 2 ነው። ትላንትና ክፍል 1ን አይተናል። በመታገሳችሁም ነፍሳችሁን ታገኛላችሁ። ጊዜ ሲኖራችሁ ክፍል 1ን ተማሩት። ዛሬ ክፍል 2 ያየ ነው። ክፍል 2 ቃሉን በመስማት እንታገስ። ቃሉን ስንሰማ ነው ሕይወትን የምናገኘው፣ በሕይወት የምንኖረው እያልኳችሁ ነው። ዛሬ ደግሞ ቀጥለን ደግሞ የምንመለከተው ሶስተኛው ነጥብ የምናየው ሶስተኛው ነጥብ ክፉን በክፉ ባለመመለስ መታገስ። ምናልባት ይሄ ሐሳብ ሊረዝም ይችላል። ክፉን በክፉ ባለመመለስ መታገስ ወይንም ስድብን በስድብ ባለመመለስ መታገስ። በቃ እናንተ በሚመቻችሁ ያዙ፣ ማስታወሻ ይዛችሁ የምትማሩ በመታገሳችሁ ነፍሳችሁን ታገኛላችሁ። ቃሉን ለመማር እንታገስ አይተናል። አሁን የምናየው ክፉን በክፉ ባለመመለስ መታገስ መታገስ። በቃ ለምን ክፉዎች አሏ? እነሱ ክፉ ሲሆኑ እኛም ክፉ መሆን የለብንም። ተሳዳቢዎች አሏ፣ ሲሳደቡ እኛም ተሳዳቢ መሆን የለብንም። ነቃፊዎች አሏ፣ እኛም ነቃፊዎች መሆን የለብንም። ግን ክፉን በመልካም እንመልሰው። እንኳን አይደለም ወንጌል የሚሰብኩንን የሚያስተምሩንን ይሄ ነገር ከእግዚአብሔር ቃል አንጻር ትክክል አይደለም። ትላንት ነግሬያቸዋለሁ። እከሌ እኮ ይሄን ሰርቷል፣ እከሌ እኮ ቤተ ክርስቲያን አንጿል፣ እከሌ እኮ መልካም ሰርቷል የሚሉ አሉ። አዎ በጣም መልካም የሰሩ ግን በኋላ ደግሞ መልካምነታቸውን በመጥፎ ያጠቃለሉ አሉ። ክርስትና መጀመር አይደለም፣ የጨረሱ ናቸው የሚመሰገኑት በክርስትና ውስጥ እንጂ ገና እንደኔ በመንገድ ላይ የሚሮጡ የሚያደናቅፋቸው ብዙ ነገር ያሉ ሰዎች አይደሉም። በክርስትና ሕይወት ውስጥ የሚመሰገኑት ክርስትናቸውን በሚገባ ያጠናቀቁ ሰዎች ናቸው። በጉዞ ላይ ያለ ሰው ነገ ምን ሊገጥመው እንደሚችል እከሌ እኮ 5 ቤተ ክርስቲያን አንጿል ይላል አንዱ። እንዴ እኔ ስም መጥራት አልፈልግም፣ ነገር ግን የምገደድበት ዛሬ እህተ ማርያም የምትባል ሴት ጋር ገብተው አጣኝ ሆነው ሰባኪ ሆነው የተቀመጡት አባት እኮ በ8ኛው ሺህ በዚህ ዘመን እንደ ላሊበላ ቤተክርስቲያን ፈልፍለው ያነጹ ናቸው እኮ። ቤተክርስቲያን ፈልፍለው ያነጹ ናቸው። መጽሐፍ ምንድን ነው የሚለው? የተመረጡትን እስከሚያስቱ ድረስ እኮ ነው የሚለው። የተመረጡት እኮ ይሰጣሉ። ሶሎሞን እኮ የእግዚአብሔርን መቅደስ ያነጸ ነው ብያቸዋለሁ ትላንት። እግዚአብሔር ልጅ ሶሎሞን ነው መቅደሴን የሚያንጽልኝ ብሎ የተናገረለት ነው ሶሎሞን። እግዚአብሔር የመሰከረለት ነው። የእግዚአብሔርን መቅደስ ያነጸው ሰሎሞን በኋላ ሚልኩና አስታሮት ለሚባሉ ጣዖታት እኮ ቤት ሰርቷል። በመጽሐፍ ቅዱስ ላይ የሰሎሞን ጽድቁ ብቻ አይደለም ኃጢአቱ ተጽፏል። የዳዊት ጽድቁ ብቻ አይደለም ኃጢአቱ ተጽፏል። ዛሬም በጎ የሚሰሩ አባቶች ካሉ መጥፎነታቸው ትውልድ መጥፎ መንገዳቸው ትውልድ የሚያጠፋ ከሆነ ጥሩነታቸውን እንዲቀጥሉበት መጥፎውን መንገድ እንዲተው መንገር የአገልጋዮች ድርሻ ነው።
የመምህራን ድርሻ ነው። የካህናት ድርሻ ነው። ባለመናገርም እኮ ነገ እግዚአብሔር ይጠይቃል። በሚጠፋው ትውልድ ነፍስም እኮ ጳጳሳቱ ይጠየቃሉ፣ መነኮሳቱ ይጠየቃሉ፣ ካህናት ይጠየቃሉ። እኛም ሳይገባን አገልጋዮች የተባልነው እንጠየቃለን። ስለዚህ መልካም በምንናገርበት፣ በምናገለግልበት፣ ወንጌል በምንሰብክበት ሰዓት ለስድብ፣ ለነቀፌታ፣ ለሌላ የሚነሱ ሰዎችን ክፉ ስላደረጉ በክፉ መቃወም አይገባም። ይሄ ክርስትና አይደለም። እንዲህ ነው የሚለው መዝሙር 68 ቁጥር 7 ላይ እንደሚል ቃል አለ። መዝሙር 68 ቁጥር 7 ላይ ስላንተ ስድብን ታግሻለሁ ይላል። መዝሙር 68 ቁጥር 7 ላይ ቅዱስ ዳዊት ነው። ስላንተ ስድብን ታግሻለሁ። እንደው በማርያም ስሙኝ። ምናልባት ስድብም እንደ ሸማ የምትለብሱ ሰዎች፣ የምትሰደቡ፣ የምትነቀፉ ሰዎች ወንጌል ስለሰበካችሁ፣ እውነት ስለተናገራችሁ ስድብን እንደ ሸማ የሚያጎናጽፏችሁም ሰዎች ስሙ፣ ክብራችሁ ነዋ። መዝሙር 68 ቁጥር 17 ላይ ማነው ቁጥር 7 ላይ ይቅርታ፣ ስላንተ ስድብን ታግሻለሁ ይላል ቅዱስ ዳዊት። ስላንተ ያለው እግዚአብሔርን ስላንተ ስድብን ታግሻለሁ። ብዙ የሰደቡ ሰዎች አሉ። ከሚስቱ ከሜሊኮል ጀምሮ ዳዊትን ያልሰደበው የለም። ስላንተ ስድብን ታግሻለሁ አለ ዳዊት። ለዚህም ነው የዳዊትን ልብ እግዚአብሔር ስለሚያውቅ በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንደ ልቤ የሆነውን ሰው የፈቃዴንም የሚያደርግ የእሴይን ልጅ ዳዊትን መርጫለሁ ነው ያለው እኮ እግዚአብሔር። እንደ ልቤ የሆነውን አለ። ስለዚህ እግዚአብሔር እንደ ልቤ ብሎ የጠራው ዳዊት ስላንተ ስድብን ታግሻለሁ ብሏል። ስለዚህ ሰዎች ሊሰድቡን ይችላሉ፣ ሊነቅፉን ይችላሉ። ያውም ስለ ወንጌል፣ ያውም ስለ እውነት፣ ያውም ስለ መልካም ነገር። ሰዎች በተራ ነገር ውስጥም ገብተው እኮ ይሰደባሉ። በተራ ነገር ውስጥም ገብተው ይሰደባሉ። እንኳን ወንጌል ሰብከው፣ እንኳን እውነት መስክረው፣ እንኳን በትውልድ ላይ በቤተ ክርስቲያን ላይ የሚደርሰውን መጥፎ ነገር ተናግረው አይደለም ማይሆን ነገር ውስጥም ገብተው የሚሰደቡ አሉ። ስለዚህ ዳዊት ምን አለ? ስላንተ ስድብን ምን ብያለሁ አለ፣ ታግሻለሁ አለ። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ማለት ስድብንም ቢሆን በመታገሳችሁ ነፍሳችሁን ታገኛላችሁ። አሁን ሰው ተነስቶ እኔን ሙልጭ አድርጎ ቢሰድበኝ ምንድን ነው የሚያጎልብኝ ነገር? እንደውም ክብር ነው የሚጨምርልኝ። መልሼ ግን እሱ በሰደበኝ መጠን እጥፍ አድርጌ ብሰድበው ምንድን ነው የማገኘው ጥቅም? ክብሬን ነው ያጣሁት። ስለዚህ ስድብን ስላንተ ታግሻለሁ። አገልጋዮችን ብትሆኑ፣ እውነተኞች የቤተክርስቲያን ልጆችን ብትሆኑ፣ ምዕመናንም ብትሆኑ ስለ እውነት የሚደርስባችሁን ስድብ መታገስ ዋጋ በረከት ያሰጣል። እስቲ ዳዊት ስድብን ታግሻለሁ አለ። በጣም ደስ የሚለኝን አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በዚህ በሁለተኛ ሳሙኤል ምዕራፍ 16 ቁጥር 5 ጀምሮ የተጻፈውን ቃል ተመልከቱ። እንዲህ ነው የሚለው። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 5 ጀምሮ የዳዊት ወገን ማነው? የሳኦል ወገን የሆነ ሳሚ የሚባል ሰው ዳዊትን ይሰድብ ነበር አለ። ዳዊትን ይሰድበው ነበር። ከሳኦል ወገን ነው። ዳዊት ንጉስ ነው። ከዛ በኋላ አመድ እየዘገነ አዋራ እያመጣ በንጉስ ዳዊት ላይ እየበተነ ዳዊትን ሰደበው። የዛን ጊዜ የዳዊት ወዳጆች ነበሩ። የዳዊት ወዳጆች ይሰማችኋል፣ የእግዚአብሔር ልጆች፣ የአባ ከሌም ወዳጆች፣ አጥማቂ ከሌም ወዳጆች፣ የከሌም ወዳጆች፣ የከሌም ወዳጆች እንኖራለን። የእግዚአብሔር ልጆች፣ ክርስቲያን ሁሉን የሚወድ ነው። ነገር ግን ክፉ ነገርን ደግሞ ዝም ብሎ የማያልፍ ነው ክርስቲያን። የሳኦል ወዳጅ ነው ሰውየው። ከዛ በኋላ ዳዊትን አመድ እየዘገነ ረገመው። ሲረግመው የጹርያም ልጆች የሚባሉ አሉ፣ የዳዊት ወዳጆች። ዳዊት ንጉስ አሉት፣ አቤት ይሄ ምናምንቴ ሰው አንተን የሚሰድብህ ለምንድን ነው? አዋራ የሚበትንብህ ለምንድን ነው? አንገቱን እንቁረጥና አምጥተን አንገቱን እንስጥህ አሉት። ዳዊት ምን አለ? ተውት ይስደበኝ፣ ተውት ይስደበኝ። ምናልባት እግዚአብሔር መነቀፌንም መሰደቤንም አይቶ ምሕረት ያደርግልኝ ይሆናል። ምናልባትስ ስደበው ተብሎ ተልኮስ ቢሆን። ስለዚህ ዳዊት ምን አለ በመዝሙሩ? ስለ አንተ ስድብን ታግሻለሁ አለ። ቅዱሳን ስድብን አይደለም፣ እሳትን ታግሰዋል፣ ሰይፍን ታግሰዋል፣ መከራን ታግሰዋል። ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ስለ እውነት፣ ስለ ወንጌል። ትላንት ነግሬያቸዋለሁ። የዛሬ ዓመት በዚህ ከኛ ጋር የሚያገለግሉ መምህር ኢትዮጵያ ላይ የሚሰራውን በ social media የማዩትን ኧረ እባካችሁ ይሄ ነገር ከቤተ ክርስቲያን አንጻር ከወንጌል አንጻር ትክክል አይደለም። አንዲት ሴት እየተነሳች እመቤታችንን የቆሎ ጓደኛ አድርጋ የእሷን ክብር የማይመጥን ነገር ነው የምትናገረው ብለው ወንጌል አስተማሩ። መምህር ናቸው። ተገቢ ነው። እዚህ ያልተንጫጫ ሰው የለም። የእሷ ደጋፊ የሆነ ሁሉ ያልተንጫጫ ሰው የለም። ዛሬ እሷ እስር ቤት ናት ያለችው። መምህሩም ዛሬ ወንጌላቸውን እያስተማሩ ነው። ወንጌል እውነት ነዋ፣ ይቀጥላል። እኛም ብናልፍ ወንጌሉ አያልፍም፣ ይቀጥላል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል። ስለዚህ ቃሉ የሚነግረን እውነትን እውነት፣ ሐሰትን ሐሰት በሉ ነው። ደግሞ ወንጌል ማለት እውነት ማለት እያየን ለመኖር ብለን ተመሳስለን የምናልፈው አይደለም። ኢሳይያስ እኮ ከነቢይነት ስራው ታግዶ የነበረበት ዘመን ነበር። እግዚአብሔር ለነቢይነት ቀብቶት ንጉሥ ዖዝያን የሚባል ሰው ንጉሥ ነው፣ ካህን አይደለም። ንጉሥ ነው ሰውየው፣ ካህን ግን አይደለም። ወደ መቅደስ ሲገባ ካህናት ልብሰ ተክህኖውን ወርቀ ዘቦውን ለብሰው አየ። እንዴ የካህናቱ ክብር እኮ ከነገስታቱ ከኛ ክብር በለጠ። እኔ ንጉሱ ከምለብሰው በላይ ካህኑ የሚለብሰው ነው የሚበልጠው። እኔም በእናቴ በኩል ከካህናት ወገን ነኝ ብሎ ክህነት ሳይኖረው ሳይገባው ጽና ይዞ ዕጣኑን ሊያጥን ንጉሱ ወደ መቅደስ ገባ። የነበሩ ካህናት ጠቅላላ አንተ ንጉስ ነህ፣ ካህን አይደለህም፣ ወደ እግዚአብሔር መቅደስ ልትገባ አይገባህም ብለው ንጉሱን ገሰጹት። ንጉሱ አልሰማቸውም። እነሱን ካህናት ናቸው ገሰጹት። ዋናው ገሳጩ ግን ኢሳይያስ ነበር ነብዩ። ኢሳይያስ ንጉሱን ከፍ ብሎ ከአንገቴ ዝቅ ብሎ ከባቴ ይቆርጠኛል ብሎ መገሰጽ ሲገባው ሳይገስጸው ቀረ። እግዚአብሔር የኢሳይያስን ከንፈር በለምጽ መታው። ኢሳይያስ የእግዚአብሔር ነብይ ነው። ንጉሱ የማይገባ ነገር ሲገባ ሲሰራ ንጉስ የማይገባህን ነው የሰራኸው ልክ አይደለህም ብሎ ንጉስ ዖዝያንን መገሰጽ ሲገባው ካህናቱ ገሰጹ። ገሳጩ ኢሳይያስ ዝም አለ። እግዚአብሔር የኢሳይያስን ከንፈር በለምጽ መታው። ለምጻም የእግዚአብሔርን ክብር አይናገርም ይላል መጽሐፍ። ስለዚህ ከዛሬ ጀምሮ አንተ የኔን ክብር ልትናገር አትችልም ብሎ ኢሳይያስን እግዚአብሔር በለምጽ መታው። ከነቢይነት ስራው ታግዶ ቆየ። በኋላ ንጉሥ ዖዝያን ሞተ። ኢሳይያስ የፈራው ሞተ። ይሰማችኋል? ሞተ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1ን ተመልከቱ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1ን ንጉሥ ዖዝያን በሞተበት ዘመን እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ የልብሱም ዘርፍ መቅደሱን ሞልቶ ኢሳይያስ አየሁት ይላል። ኢሳይያስ እግዚአብሔርን ነው ያየው። እግዚአብሔርን ስለማየቱ ሲጻፍ የሚቀድመው ንጉሥ ዖዝያን በሞተበት ዘመን እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ ለኢሳይያስ ታየው ይላል። ምን ማለት ነው? እግዚአብሔር ከፍ ባለ ዙፋን ላይ ተቀመጠ ንጉሥ ዖዝያን በሞተበት ዘመን። ዖዝያን በሕዝቡና በእግዚአብሔር መካከል ሆኖ ሕዝቡ እግዚአብሔርን እንዳያይ እሱን ብቻ እንዲያይ በሕዝብና በእግዚአብሔር መካከል መጋረጃ ሆኖ የኖረ ሰው ነው። እግዚአብሔር ደግሞ ለክብሩ ይቀናል፣ ለክብሩ ይቀናል። ልንገራችሁ፣ ዖዝያን የእግዚአብሔርን ክብር የጋረደ ሰው ነው። ሕዝቡ እሱን እንዲያየው እግዚአብሔርን እንዳያይ። ዛሬም እኛን ሕዝቡ እንዲያይ የምንፈልግ አገልጋዮች ነገ እግዚአብሔር ገለል ያደርገናል። እኛን ሕዝቡ እንዲያየን የምንፈልግ አጥማቂዎች ነገ እግዚአብሔር ገለል ያደርገናል። ሕዝቡ እኛን እንዲያየን የምንፈልግ ባህታውያን ነገ እግዚአብሔር ገለል ያደርገናል። ዖዝያን በሕዝቡና በእግዚአብሔር መካከል መጋረጃ ሆኖ ነበረ። ኢሳይያስ ደግሞ መገሰጽ ሲገባው አልገሰጸም። ከዛ በኋላ ዖዝያንን እግዚአብሔር ቀሰፈው፣ ሞተ። እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ ለኢሳይያስ ታየው። ለምንድን ነው የታየው? ኢሳይያስ አየህ አይደል አንተ የፈራኸው ንጉሥ ዖዝያን ከፍ ብሎ ከአንገቴ ይቆርጠኛል፣ ዝቅ ብሎ ከባቴ ይሰይፈኛል፣ ይመትረኛል ያልከው ሞተ፣ አለፈ፣ በሰበሰ። ለዘላለም በዙፋኔ ከብሬ ነግሼ የልብሴም ዘርፍ መቅደሱን ሞልቶ ዓለምን በክብር ሸፍኜ የምኖረው እኔ ነኝ ሲል እግዚአብሔር ለኢሳይያስ ታየው። ዛሬም ለሰው ክብር የምትሟገቱ፣ ለሰው ስም የምትሟገቱ ግድ የለም ለእግዚአብሔር ክብር ቆሙ፣ ለቤተ ክርስቲያን ክብር ቆሙ፣ ለወንጌል ክብር ቆሙ። ለሰው ክብር አይደለም። ሰው ስራው ነው የሚያወጣው። ጻድቅ ሰው ከሆነ፣ እውነተኛ ሰው ከሆነ ሺህ ሰዎች ተነስተው ቢያድሙ ስሙን ቢያጠፉ ሊያጠፉት አይችሉም። መጥፎ ሰው ከሆነ ከእግዚአብሔር ሕግና ቃል ከወጣ እኛ ባንናገርም እውነት ባንመሰክርም እግዚአብሔር ለክብሩ ስለሚቀና ያንን ሰው አንድ ቀን ሲያዋርደውና ሲጥለው እናያለን። ይሄ የታወቀ ነው። ትላንት የሆነ ነው። ዛሬ የማይሆንበት ምንም ምክንያት የለም። ስለዚህ እውነት በመናገር ወንጌልን በመስበክ ውስጥ ብዙ ስድብ፣ ነቀፌታ፣ ጥላቻ ሊመጣ ይችላል። ያንን ግን መታገስ ያስፈልጋል። በመታገሳችሁ ነፍሳችሁን ታገኛላችሁ ነው የሚለው የእግዚአብሔር ቃል። ስለዚህ ምን እያልኳችሁ ነው? ሁለተኛው ነጥቤ ስድብንም ቢሆን እንታገስ። ቅዱስ ዳዊት ስላንተ ስድብን ታግሻለሁ ነው ያለው። ሰውየውም ሲሰድበው ተውት ይስደበኝ ነው ያለው። እግዚአብሔርም እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘው ነው ያለው። ስለዚህ የእግዚአብሔር ልጆች ስድብንም ቢሆን እንታገስ። ምንድን ነው የሚለው? ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1 ላይ፣ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1 ላይ አቤቱ የሆነብንን አስብ ስድባችንንም ተመልከት ነው የሚለው። ዛሬ አንድ መምህር ወንጌል በመስበኩ አንተ ይሁዳ ነህ፣ አንተ ሰይጣን ነህ፣ አንተ እንዲህ ነህ እየተባለ ቢሰደብ ለወንጌላዊው ክብር ነው፣ ለሰዳቢው ግን ውርደት ነው። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ማለት ስድብንም በመታገስ ክብር ይገኛል። ሐዋርያት ተሰድበዋል፣ መምህራን ተሰድበዋል፣ ወንጌላውያን ተሰድበዋል፣ የክርስቶስ የሆኑት ተሰድበዋል። ተሳዳቢዎች ከዲያብሎስ ወገን ናቸው፣ ከክርስቶስ አይደሉም፣ ከወንጌል አይደሉም። ስለዚህ የምትሳደቡ ንስሐ ግቡ፣ የምትሰደቡ እግዚአብሔርን አመስግኑ። እውነትን ተናግሮ ከመሰደብ በላይ ክብርና ሽልማት የለም። ዳዊት ስላንተ ስድብን ታግሻለሁ ነው ያለው። ስለዚህ እኛም ስድብንም ቢሆን ታግሰን እግዚአብሔርን እናገልግለው። ማን ነው ተሰድቦ የተዋረደ? ለስድብማ እንመጣበታለን። ባለቤቱም ተሰድቧል እኮ፣ ክርስቶስም ተሰድቧል እኮ። አይሁድ ክርስቶስን ሰድበውታል። እሱን በጊዜው እንመጣበታለን። የእግዚአብሔር ልጆች ብዙ ሰዎች ተሰድበዋል። ግን በተሰደቡበት ወራት ደግሞ እግዚአብሔር ክብርና ጸጋ ሰጥቷቸዋል። እውነትን አለመናገር እንደሚያስቀጣም በኢሳይያስ ሕይወት ውስጥ ተመልክተናል። ኢሳይያስ የፈራ ዖዝያን ሞቷል። ዛሬም ራሳችንን ከክርስቶስ በላይ፣ ራሳችንን ከቤተ ክርስቲያን በላይ፣ ራሳችንን ከእግዚአብሔር በላይ ያደረግነውን ሰዎች ዖዝያንን ገለል ያደረገ ክብሩን ለኢሳይያስ ያሳየ እግዚአብሔር እኛንም ገለል ያደርገንና ሕዝቡ እግዚአብሔርን እንዲያይ ራሱን እንዲያይ ማድረግ ይችላል። ስለዚህ መምህራኑ እያሉ ያሉት እኛ ጻድቃን ነን፣ እነከሌ ኃጢአተኞች ናቸው፣ እኛ ቅዱሳን ነን፣ እነከሌ ርኩሳን ናቸው አይደሉም። ሕሊና አለን፣ እኛም ቁጭ ብለን ሰምተናል፣ አድምጠናል እያሉ ያሉት አካሄዶች ትክክል አይደሉም። የእግዚአብሔር ቃል እንዲህ ይላል ብሎ ቃልን መናገር የአንድ አገልጋይ ግዴታው ነው። ስለዚህ እያልኩ ያለሁት በመታገሳችሁ ነፍሳችሁን ታገኛላችሁ። ስድብንም ቢሆን እየታገስን እውነትን ከመናገር ወደኋላ ማለት ተገቢ አይደለም። ክርስቶስ እውነት ነው። እሱ ራሱ እውነትንም ሊመሰክር ነው የመጣው። ግን ሐሰተኞች ተሰበሰቡ፣ ሰንበትን ሻረ አሉት፣ ሌላ ነገር ፈጠሩ። ብቻውን በገዢው ፊት አቆሙት። ሲሰድቡት ታገሰ፣ ምራቅ ሲተፉበት ያንንም በጸጋ ተቀበለ። ሁሉን ነገር ታገሰ። እውነትን ሐሰተኛ አድርገው መስቀል ላይ ብቻውን መስቀል ላይ ወጣ፣ እውነትን ይዞ እውነት ነውና። ዛሬም ብቻችንን እስከምንቀር ድረስ ሐሰተኞች ተሰብስበው ሊፈርዱብን ይችላሉ። ግን እውነት አንድ ቀን ታሸንፋለች። እውነት አንድ ቀን ትወጣለች። ስለዚህ የእግዚአብሔር ልጆች በመታገሳችሁ ነፍሳችሁን ታገኛላችሁ ተብሏልና የምትሰደቡም ታገሱ፣ የምትሳደቡም የእግዚአብሔርን ቃል ቅድም እንደነገርኳችሁ ለመስማት ታገሱ። የእግዚአብሔርን ቃል በመስማት ውስጥ ነው እውነት የሚገኘው። የእግዚአብሔርን ቃል በመስማት ውስጥ ነው ወደ መልካም መሄድ የሚቻለው። አዳምጦ የሚጠቅመውን ይዞ የማይጠቅመውን እኮ መተው ይቻላል። ነቀፌታን፣ ስም ማጥፋትን፣ መስደብን ምን አመጣው? ምን አመጣው? ይህ ከክርስቲያን የሚጠበቅ አይደለም። ከእግዚአብሔር ልጆች የሚጠበቅ አይደለም። እንዲህ ነው የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 21ን ተመልከቱ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ይላል። ምናልባት እውነት መናገር እየፈለግን ፎጣ ተከናንበን የተቀመጥን፣ ትልልቅ ስም ይዘን የተቀመጥን፣ አባ ተብለን መምህር እከሌ ተብለን የተቀመጥን፣ ከነገሩ ጦም እደሩ ያልን፣ አይ ክፉ ቀንና ቅዝምዝምን ጎንበስ ብሎ ማለፍ ነው ብለን የተቀመጥን፣ ለራሳችን ክብር የቆምን ሰዎች ካለን የተጠራ ነው የሚያምር መስቀል እየጨበጥን፣ የሚያምር መስቀል ደረታችን ላይ እያደረግን፣ ሰናፊሉን እየቀያየርን፣ ቆባችንን እያሳመርን ለመኖር ብቻ አይደለም፣ የሚያጠፋውንም ተው ለማለት ነው። የሚስተውንም ተው ለማለት ነው። ወደ ጥፋት የሚሄደውንም አድኖ ለማምጣት ነው። ተመሳስሎ መኖር የእግዚአብሔር ልጆች ጠባይ አይደለም። የእውነተኞቹ ጠባይ አይደለም። ደግሞ በዚህ ዓለም ላይ የአበባ ምንጣፍ እንዲነጠፍልን፣ የወርቅ ማርዳ አንገታችን ላይ እንዲደረግልን፣ አቦ አቦ ለመባል ለመወደስ፣ በሁሉ ዘንድ ተወዳጅ ሆኖ ለመኖር አይደለም አገልጋዮች የተባልነው። እስቲ እናንብበው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንዲህ ነው የሚለው፣ የተጠራችሁለት ለዚህ ነው። የተጠራችሁለት ለዚህ ነው፣ ክርስቶስ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ሄዷል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም ነው የሚለው። ስለዚህ ክርስቶስ ያንን ሁሉ መከራ የተቀበለው ለአርአያ ነው፣ ለምሳሌ ነው። እኔ ላይ ይህን እንዳደረጉ በእናንተም ላይ ያደርጋሉ፣ በነቢያት ላይ ያደረጉትን በእናንተም ላይ ያደርጋሉ። ስለዚህ ታገሱ ነው ያላቸው። በመታገሳችሁ ነፍሳችሁን ታገኛላችሁ። ስለዚህ የእግዚአብሔር ልጆች ስድብንም ቢሆን እንታገሰው። አይ መምህር እከሌ ሰማህ፣ እከሌን እኮ እከሌ ሰደበው ብሎ የስድብ መልእክት የሚልክልን ሰው አለ። ያ መልእክት ደግሞ ምን መሰላችሁ? አንተም ነገ ብትወጣ እንሰድብሃለን ነው። ታዲያ ምን ችግር አለው ስድብ? ነገ አንተም እውነት ብትናገር እንሰድብሃለን ነው። እንኳን ብዙ ልንሰደብ የምንችልበት ብዙ ነውር ያለብን፣ ብዙ ኃጢአት ያለብን፣ ብዙ ጉድለት ያለብን ትንንሾቹ እኛ እንቅርና ክርስቶስስ አልተሰደበም እንዴ? እንደዚህ እኮ ነው የሚለው የማርቆስ ወንጌል ምዕራፍ 3 ቁጥር 22 ላይ፣ የማርቆስ ወንጌል ምዕራፍ 3 ቁጥር 22 ላይ ክብር ይግባውና ዘመዶቹም ሰምተው እብድ ነው ብለው ሊይዙት መጡ ይላል። ኢየሱስ ክርስቶስን እኮ ነው። ዘመዶቹ መጥተው እውነት ስለተናገረ፣ እውነትን ስለመሰከረ፣ ለነሱ የማይጥማቸውን ቃል ስለነገራቸው፣ የነሱን ክፉ መንገድ የሚቃወም፣ ክፉ ስራቸውን የሚቃወም ነገር ስለተናገረ እብድ ነው ብለው ሊሰድቡት መጡ። ማንን? ኢየሱስ ክርስቶስን። ታዲያ ሰዎች ክርስቶስን እብድ ነው ብለው ሊሰድቡት ከመጡ ዛሬ ወንጌል የሚያስተምሩትን መምህራን፣ የክርስቶስን አገልጋዮች አይ ይሄ ነገር ትክክል አይደለም፣ ቆም ብላችሁ አስቡ፣ እግዚአብሔር በሚወደው መንገድ ተጓዙ ብለው ሊመክሩ የመጡትን መሳደብ እነሱን ማዋረድ አይደለም፣ ማክበር ነው። ክርስቶስ ለወዳጆቹ ወደ ሰጠው ክብር ማስጠጋት ነው። ትላንትና የተሰደቡ ቅዱሳን ወዳገኙት ክብር ማስጠጋት ነው። ስለዚህ የእግዚአብሔር ልጆች በዚህ ዘመን እውነት የሚነግረንን እግዚአብሔር ስለሰጠን ልናመሰግን ነው የሚገባው። ይቻላል እኮ ምንም ምግባር ሳይኖራችሁ እናንተን የመሰለ ቅዱስ የለም እያሉ መኖር እኮ ይቻላል። አይ አንዳንዶቻችሁም እኮ ከቅድስናችሁ የተነሳ ትንንሽዬ ክንፍ አብቅላችኋል፣ እናንተ እንደው ልትበሩ ትንሽ ነው የቀራችሁ ማለት ይቻላል። ይሄ ግን ለእናንተም አይጠቅምም፣ ለአገልጋዩም አይጠቅምም። የሚጠቅመው እውነት ነው። ስለዚህ እውነትን ለመስማት ታገሱ። በመታገሳችሁ ነፍሳችሁን ታገኛላችሁ ነው የትምህርታችን ርዕስ። እውነትን ለመስማት ታገሱ። ወንጌልን ለማዳመጥ ታገሱ። እግዚአብሔር የሚለውን ለመስማት ታገሱ። አባ እከሌ ይሄን ሰርቶ ነበር። አዎ ሰርቶ ሊሆን ይችላል።
ሶሎሞንም የእግዚአብሔርን መቅደስ አንጾ ነበር። በኋላ ግን የጣዖት ቤት ሰርተዋል። እንዴ ትላንትና ጥሩ ሕይወት የነበራቸው ሰዎች ነበሩ። ጥሩ ሕይወታቸው ብቻ አይደለም፣ ጉድለታቸውን በመጽሐፍ ቅዱስ ተጽፏል። የዳዊት ጽድቁ ብቻ አይደለም፣ ኃጢአቱ ተጽፏል። የሶሎሞን ጽድቁ ብቻ አይደለም፣ ኃጢአቱ ተጽፏል። ለምን ተመርጠንም ሳናቅ ልንስት ልንወድቅ እንችላለን። እንድንጠነቀቅ። ምንድን ነው ያለው ኢየሱስ ክርስቶስ? ማንም ስለ ሰው ሊነግረው አያስፈልግም፣ እሱ ሁሉን ያውቃል ተብሎ የተጻፈለት የተነገረለት አምላክ ሰዎች እኔን ማን ይሉኛል ብሎ ጠይቋል። ስለዚህ ዛሬም ሰው በሰው በእናንተ ምክንያት መሰናክል ሆናችሁ ብዙ ሰው እየተሰናከለባችሁ ያላችሁ አጥማቂያን አባቶች ሰዎች ማን ነው የሚሉን? ሰው ምንድን ነው የሚለኝ? ምንድን ነው እያደረኩ ያለሁት የሚለውንም ራስንም ማየት ተገቢ ነው። ክርስቶስ ሰዎች ማን ይሉኛል ያለው በኃላፊነት፣ በአገልግሎት፣ በትልቅ ጸጋ፣ በትልቅ አገልግሎት ስትሰማሩ ሰዎች ስለ እናንተም የሚሉትን አዳምጡ ነው። ሌላ ምስጢር ቢኖረው ማለት ነው። ስለዚህ እግዚአብሔር የሚነግረንን እውነት ለመስማት እንታገስ፣ ከመሳደብ መታገስ፣ ተሰዳቢዎችም ደግሞ በትዕግስት የእግዚአብሔርን ቃል መናገር። ማንም የፈለገውን ይበል፣ ከክብር እየጎደለ የሚሄደው ከእግዚአብሔር በረከት እየራቀ የሚሄደው ራሱ ነው። እንዲህ ነው የሚለው። እንግዲህ እንኳን አገልጋዮቹ የክርስቶስ ሐዋርያት ይቅርና ራሱ ባለቤቱ ተሰድቧል እያልኳችሁ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 52ን ተመልከቱ። የዮሐንስ ወንጌል ምዕራፍ 8 ቁጥር 52 ላይ ጋኔል እንዳለብህ ኢየሱስ ክርስቶስን እኮ ነው። ሎቱ ስብሐት ክብር ይግባው የኔ ጌታ አምላካችን ክብር ይግባው። ጋኔል እንዳለብህ እብድ እንደሆንክ አሁን እናውቃለን፣ አሁን አየን አወቅን ይሉታል። ክርስቶስን እኮ ነው። ስለዚህ ጋኔል አለብህ ተብሏል፣ እብድ ነህ ተብሏል። የእሱ አገልጋዮች ስንሆን ደግሞ ስድብ ይኖራል። ስለዚህ የእግዚአብሔር ልጆች ስድብንም ለመታገስ ክፉ ነገርንም ለመታገስ ትዕግስት ያስፈልጋል። በመታገሳችሁ ነፍሳችሁን ታገኛላችሁ። ቃሉንም የምናገለግል ሰዎች ሰዎች የሚሉንን ነገር ብቻ አናንጸባርቅ፣ እውነትን እንናገር። እውነት አቅም አላት፣ እሷ ታሸንፋለች፣ ውሸት ደግሞ ትወድቃለች። ስለዚህ ስድብንም ቢሆን ታግሰን ልናልፍ ይገባል። የማቴዎስ ወንጌል ምዕራፍ 27 ቁጥር 10 ይህንን እኔና ለዛሬ ትምህርቱን እናቆመዋለን። ይሄ የሚቀጥል ትምህርት ነው፣ የሚቆም አይደለም፣ የሚቀጥል ትምህርት ነው። እግዚአብሔር ዕድሜ ጤና ይስጠን። የማቴዎስ ወንጌል ምዕራፍ 27 ቁጥር 10 ላይ የማቴዎስ ወንጌል ምዕራፍ 27 ቁጥር 10 ላይ ገዢው እስከሚደነቅ ድረስ ዝም አለ ይላል። ለምንድን ነው የተባለው? ክርስቶስን ይሰቀል እያሉ ጲላጦስ ፊት አምጥተው ይሰድቡታል፣ ይተቹታል፣ ይሰቀል ይሉታል። ሰዎች ስለ አንተ ብዙ እያሉ ነው፣ አንተ መልስ አትሰጥም እንዴ? እየነቀፉህ ነው፣ እየከሰሱህ ነው፣ እየሰደቡ ነው፣ ተናገር አለው ገዢው። ገዢው እስከሚደነቅ ድረስ ዝም አለ ነው የሚለው። ስለዚህ የሚሰድቡን ሰዎች እስከሚደነቁ ለካ እነዚህ ሰዎች እውነትን ይዘው ነው እግዚአብሔር ሆይ ይቅር በለን እስኪሉ ድረስ እውነትን ከመናገር ወደ ኋላ ማለት አይገባም። የአገሬ ሰው ምን ይላል? እንደው የአባቶቻችን አባባሉ ራሱ ወንጌል እኮ ነው፣ ትምህርት ነው። እውነት ተናግሮ የመሸበት ማደር ይላል እኮ። እውነት ተናግሮ የመሸበት ማደር። ወንጌልን የጨበጠ ሰው ውሸቱን እንዴት እውነት ይበል? እውነቱን ደግሞ እንዴት ውሸት ይበል? ስለዚህ የእግዚአብሔርን ቃል ለመማር ስድብንም ቢሆን ለመቀበል መታገስ ያስፈልጋል። በመታገሳችሁ ነፍሳችሁን ታገኛላችሁ። ስድብንም ቢሆን እንታገስ ብለን ነው ሁለተኛ ያየነው ነጥብ። ሌላም አገልግሎት ማታ ስላለብኝ ከዚህ በላይ ለመሄድ ረጅም ሰዓት ነው የወሰድኩት። በጣም ይቅርታ ጠይቃለሁ። በእውነት የእግዚአብሔር ቃል ሲነገር የማይገባ ነገር ማየት በራሱ ያማል። መናፍቃን ቢሆኑ፣ አሕዛብ ቢሆኑ፣ ከዚች እምነት ውጭ የሆኑ ሰዎች ቢሆኑ ምንም ችግር የለም ልማዳቸው ነው እንላለን። ኦርቶዶክሳውያን የተባልን በስመ ክርስትና የተጠራን እግዚአብሔር ቤት ውስጥ የምንመላለስ ሰዎች በስድብ ሕይወት ውስጥ ልንኖር ስለማይገባ በመታገሳችሁ ነፍሳችሁን ታገኛላችሁ። የምትሰደቡም ታገሱ፣ የምትሳደቡም ከስድባችሁ ታገሱና የእግዚአብሔርን ቃል ስሙ። ከዛ የሚጠቅማችሁን ያዙ። ያ ነፃ መብት ነው። እንኳን እኛ እንኳን ወንጌል የሚያስተምሩ ሰዎች ባለቤቱም አያስገድዳችሁም በግድ እኔን እመኑኝ ብሎ፣ ባለቤቱም በግድ የኔ ተከታዮች ሁኑ ብሎ ክርስቶስ አያስገድዳችሁም። የህይወት መንገድ ይሄ ነው፣ በህይወት መንገድ ብትሄዱ ህይወት ታገኛላችሁ። የሞት መንገድ ይሄ ነው፣ በሞት መንገድ ብትጓዙ ትሞታላችሁ። ነገር ግን የወደዳችሁትን አድርጉ ነው። ስለዚህ ነፃ መብት አላችሁ።
የወደዳችሁትን ማድረግ ትችላላችሁ። አገልጋዮች ግን እውነቱን የመናገር ግዴታ አለባቸው። እውነቱን ይናገራሉ። እናንተ የሚጠቅማችሁን ያዙ፣ የማይጠቅማችሁን ተው። በመታገሳችሁ ነፍሳችሁን ታገኛላችሁ። ክፍል 2 ነው ዛሬ ያየነው። እግዚአብሔር የነገ ሰዎች ይበለን። የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለመስማት በዚህ ሰዓት ሁላችንም እንደተዘጋጀን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን። በቤተ ክርስቲያናችን ላይ በየጊዜው ጠላት የሚያመጣውን ፈተና እግዚአብሔር ጸጥ ያደርግልን። በተሳሳተ መንገድ ለሚጓዙም እግዚአብሔር አስተዋይ ልቦና ይስጣቸው። ከመካከላችን ማንንም እግዚአብሔር አያጥፋ። የጎደለም ካለ፣ በሃይማኖት ጎደሎ የሆነም ካለ፣ በምግባር የጎደለም ካለ እግዚአብሔር በቸርነቱ የጎደለ ሕይወቱን ሙሉ ያድርግ። የተሳሳተውንም ወደ ቀና መንገድ ይመልስ። የሰይጣንን አሰራር እግዚአብሔር ከኛ ያርቅልን። እግዚአብሔር ቸርነት የድንግል አማላጅነት ከሁላችን ጋር ይሁን።